እንትኑን ቁርአንን በተቀበሉበት ሰዓት የነበሩበት ሰዓት የነበረው gospel አለ ወይም ደግሞ ኢንጅል አለ ካል የትኛውን መጽሐፍ ነው አንሱ የሚሉት ወይም ደግሞ የትኛው መጽሐፍ ካልሰራችሁበት የሚሉት የትኛውን መጽሐፍ ነው? እንደ ክርስቲያን ማለት ነው።
አሪፍ ጥያቄ ነው። መሰረታዊ ጥያቄ ነው። ያጀማ መልሱለት። በጣም ጥሩ ጥያቄ ነው። አኽዋን ያላችሁ ሰው የለም።
ሳላህ የለም፣ ሳላህ የለም። እቺ ትለፈኝ ብዬ ነው፣ ይቅርታ። ሳላህ አለ።
እሺ ሳላህ ይኖር አይመስለኝም። ለክርስቶስ የተሰጠው ወንጌል ነበረ ወገናችን። ያንን ነው እንትን የሚለው refer የሚያደርገው፣ እመኑበት ተቀበሉት የሚለው አምላካችን አላህ ወይም እውቅና የሚሰጠው ለነቢያቱ የሰጠውን በ original መልኩ የነበረውን አስተምህሮ ነው። ያንን ነው እየተናገረ ያለው እንጂ እነዚህን እደ ክታባቶችን ምናምን አይደለም። የግሪኩን ዕብራይስጡ ምናምን ክርስቲያኖች እጅ ላይ ያለውን ወይም ደግሞ የሆነ ሲወርድ ሲዋረድ ከሆነ ነገር የመጣውን እሱን መጽሐፍ አይደለም እውቅና የሚሰጠው። ለነቢያቶች የሰጠው መጽሐፍ አለ። እነዛን መጽሐፎች በስም ዝርዝር ቁርአን ላይ ጠቅሷቸዋል። ያልተጠቀሱ ቢኖሩም ስለ እነዛ መጽሐፍ ነው የሚያወራው ባጭሩ። ግልጽ ነው።
ስለ ኢንጅል አሁን ለምሳሌ እሺ ቶራ አንድ ነው ልንል እንችላለን፣ የሙሴ መጽሐፍቶችን ማለት ነው። እንደ ኢንጅል የሚሆን ደግሞ ለክርስቶስ የወረደ ወይም ደግሞ ክርስቶስ የተቀበለው የትኛው ነው? ለምሳሌ በአፍ ወይም ደግሞ በጽሁፍ ካልሆነ በነቢዩ ዘመን እንዴት ነቢዩ ያንን ነገር እንዴት ሊያውቁ ይችላሉ? ማለት ለምሳሌ ያንን ነገር አንሱ የሚሉ ክርስቲያኖችን ቃሉ ካለ ወይም ደግሞ ኢንጅሉ ካለ ነው አይደል መሆን ያለበት። ኢንጅሉ በዛ ዘመን አለ ማለት ነው። ካልሆነ ምንም የሚያነሱት ነገር የለም ወይም ደግሞ የሚጠቀሙት ነገር የለም።
ግዴታ አይደለም። No፣ ኢንጂሉ አሁን መኖሩን ለመስፈርት አታስቀምጠውና ይኸውልህ አሁን
እንዴ ለምን መሰለሽ እንደዛ ያልኩት እንደዛ ያልኩት ማለት ነው። መጽሐፍ ተጠቀሙት የሚለው በዛ ዘመን ከሌለ ምን ነው የሚጠቀሙት? ለምሳሌ እኔ በዚህ ዘመን
ተጠቀሙት ሳይሆን እመኑበት ነው። ተጠቀሙትና እመኑበት ሁለት የተለያዩ ናቸው። ተጠቀሙት ስሩበት፣ እሱ ሌላ ነው። ተጠቀሙት አይልም አምላካችን አላህ ቁርአን ላይ እመኑበት ነው የሚለው። ለማን ነው?
እሱን
ለኢንጂል ሰጠነው ነው። እሱን ነው እመኑበት ያለው። ገብቷል? እንድናምንበት ነው። የምናምነው ምንድን ነው ሲባል፣ ቆይ አንዴ ልጨርስልህ።
Uphold አይደል እንደሚለው
ይኸውልህ እመኑበት ሲባል የምናምንበት ምንድን ነው ሲባል በጊዜው ክርስቶስ በነበረ ጊዜ ኢንጂል የሚባል መጽሐፍ ተሰጥቶታል። ማህበረሰቡን ሲያስተምር ነበር እስራኤሎችን። ስለዚህ ያንን ነው የምናምነው ተሰጥቶት እንደነበር ነው እንጂ የህይወት መመሪያ አድርጉት ወይም ቁርአን እያለ በዛ መኑበት ምናምን አይደለም። ያማ እንደሌለ ራሱ ይናገራል። ተበርዟል፣ የሰዎች እጅ ላይ ገብቷል። ያ የፈጣሪ ቃል የፍጡር ንግግር ገብቶበታል። በሌላ ቦታ ስታየው ደግሞ መበረዙን ይነግራል። ስለዚህ እመኑበት ያለው ምንድን ነው ከተባለ በጊዜ የነበረውን በ original ቅርጽ የነበረው ነው እንድናምንበት እንጂ ተጠቀሙበት፣ ስሩበት ምናምን የሚል ነገር የለም። ህልውና ስለሌለው መጽሐፍ
Original ኡ የትኛው ነው? Original ኡ የትኛው ነው?
Original ኡ በጊዜው ያስተማረው አልኩህ እኮ።
Original ኡ
በጊዜው ክርስቶስ ያስተማረው
እኮ የትኛው ነው እሱ? እኔ ለምሳሌ የክርስቶስን ኢንጅል ክርስቶስ የተቀበለውን ኢንጅል ማወቅ ፈልጋለሁ።
የትኛው ብለህ ከምኑ ጋር እያነጻጸርክ ነው የምትጠይቀኝ? የትኛው የምትለው እኮ የሆነ
እኔ እያነጻጸርኩ ያለሁት እኔ ለምሳሌ ክርስቶስ ኢንጅል ተቀብሏል ከተባለ በዛ ኢንጅል እመኑበት ከተባለ ያ ክርስቶስ ያስተማረው አሁን ለምሳሌ ከዚህ በፊት እንደዚህ አይነት ጥያቄ ተጠይቄያለሁ። ከኢምራን ጋር ስናወራ ከዚህ በፊት የክርስቶስ ወንጌል ጠፍቷል አለ። ለምሳሌ ምንድን ነው ይሄ ሉቃስ ላይ ጠቀሰና ወንጌልን እየሰበከ ዞረ ይላል አይደል? እዛ ላይ ወንጌልን እየሰበከ እግዚአብሔር መንግስት ቀርባለች እያለ ወንጌልን እየሰበከ ዞረ ይላል እና የት አለ ያ ወንጌል አምጣ አለኝ። Okay, so እንደዛ ከሆነ አሁን ደግሞ የኔ ጥያቄ ምንድን ነው? ክርስቶስ ኢንጅል እንደተቀበለ ቁርአን ላይ ከተናገረ ያ ኢንጅል ደግሞ እኛ ጋር አልደረሰም ከሆነ ለምሳሌ እኛ የምንጠቀመው gospel አሁን አራቱ gospel ኦች ናቸው ተበርዘዋል ይባላል። Okay እሺ፣ ከተበረዘ የትኛውን like refer ማድረግ አለበት የምንቀበለው ወይም ደግሞ ልናምንበት የሚገባውን ነገር ክርስቶስ ያስተማረው gospel ወይም ደግሞ የተቀበለው ኢንጅል ይሄ ነው ብሎ refer ማድረግ አለበት ብዬ አስባለሁ። እኔ እንግዲህ ይሄ ሀሳብ በዛ መንገድ ሊያስረዳን ይገባል።
ምን አለ መሰለ፣ አሁን አንተ የምታወራው ነገር ክርስቶስ ያስተማረው ነገር ቢሆን ትክክል ነበር፣ ግን አይደለም። አሁን አንተ ወንጌል ብለህ የምትቀበለው ዮሐንስ የሚባል ወይ ሉቃስ ወይ ማቴዎስ የሚባል ኢየሱስ እንደዚህ በላ፣ እንደዚህ ጠጣ፣ እዚህ ቦታ ሄደ፣ ይሄንን ነገር ለነገሌ ተናገረ፣ ይሄንን አስተማረ ብለው ታሪክ የጻፉ ሰዎች ናቸው። ገብቷል። ታሪክ አይጠቅምም አይደለም፣ ታሪክ ይጠቅማል። ግን ደግሞ ወንጌል የሚባለው አምላካችን አላህ ለኢየሱስ የሰጠው የህይወት መመሪያ ነበር፣ እስራኤሎች እንዲያስተምር ልክ ለሙሴ እንደሰጠው ሁሉ፣ ለዳዊት እንደሰጠው ሁሉ ለእሱም ሰጥቶት ነበር። ገብቷል። ወይም ለነቢዩ መሐመድ ቁርአን እንደሰጣቸው ሁሉ ለክርስቶስ ሰጥቷቸው ነበር። ያ ነው ወንጌል የሚባለው። ያ ወንጌል ደግሞ አንተ ላይ ያለው ይሄ ማቴዎስ፣ ማርቆስ የሚባለው ወንጌል አይደለም። ያ ታሪክ ነው የሚባለው። ታሪክን ያዘጋጁ ሰዎች አሉ። እነ ሉቃስ ምናምን ታሪክ አዘጋጁ። ስለ ኢየሱስ እንደዚህ ወጣ፣ እንደዚህ ሄደ፣ በ10 ምናምን ዓመቱ እንደዚህ ያደረገ፣ በ20 ምናምን ዓመቱ እንደዚህ ያደረገ ብለው ታሪክን ነው የጻፉት። የሰሙትን ነገር ነው፣ ያው የሚያዩትንም እኮ አይደለም። ገብተዋል። ስለዚህ ታሪክ ነው እንጂ ያ ወንጌል አይባልም።
Okay፣ እዚህ ጋር interrupt ላድርግሽ። እሺ፣ እዚህ ጋር ለምሳሌ አራቱ ወንጌላት ታሪክ የለም የሚል ክርስቲያን የለም። Actually ታሪክ ውስጥ እንዳለ እናምናለን፣ በወንጌላት ውስጥ ማለት ነው። ነገር ግን ኢየሱስ ክርስቶስ ያስተማረው ምንም አይነት ትምህርት የለም የምንል ከሆነ ይሄ ምንም ቅጥፈት ነው የሚሆነው። ምክንያቱም ብዙ ቦታ ላይ ኢየሱስ ክርስቶስ ለምሳሌ
አለ አለ አለ። ትምህርትማ ያስተማረው አለ። ያስተማረው ምንም አይነት ትምህርት አይደለም
ታዲያ እሱ ወንጌል አይደለ እንዴ?
እኮ ያስተማረውን ትምህርቱ ደግሞ የሰዎች ንግግር ጋር ነው አይተጻፈው።
እሱ ወንጌል ነው።
አሁን ሉቃስ ማን ዮሐንስ የምታየው ቃል ነበር፣ እንደዚህ ነበር፣ እንደዚህ ሂዶ ነበር፣ እንደዚህ ነበር ይላል። ክርስቶስም የተናገረው እኮ አለ። ለምሳሌ አምላክ አንድ ነው፣ አምላክን አምልኩት ምናምን ሲል አሁን ይሄ የክርስቶስ ንግግር ነው። አንዳንድ ነገር ውስጡ አለ። ምንም ኢየሱስ የተናገረው ነገር የለም ብለን አንሸመጥጥም። የክርስቶስ ንግግር አለ። እኔ አብ ልኮኛል፣ መልእክተኛ ነኝ፣ አብ አንድ አምላክ ነው ብሎ አስተምሯል። ይሄን እንቀበላለን። ግን ደግሞ አብዛኛው ስታዩ ወንጌላቶቹ ታሪክ ናቸው።
እኮ ታሪኩ አስፈላጊ አይደለም ወይ ነው? ለምሳሌ ኢየሱስ ከየት ነው የመጣው?
አስፈላጊ አይደለም አይደለም፣ ግን አምላክ የሰጠው አይደለም ነው ታሪኩ።
ለምሳሌ ተወለደ አልተወለደም?
ሰዎች ናቸው የጻፉት።
አሁን ለምሳሌ እሺ፣ አሁን ለምሳሌ እሺ፣ አንድ ነገር ልጥቀስልሽ። ቁርአን ላይ like መርየም እንደወለደች ይናገራል አይደል? ኢየሱስን በገብርኤል ወይም ደግሞ ገብርኤል አናግሯት ከዛ ደግሞ በእግዚአብሔር ኃይል እንደወለደች ይናገራል። እና ለምሳሌ ታሪክ ነው። ለምሳሌ እንዴት እንደወለደች የእግዚአብሔር ቃል አይደለም አይደል? So እዚህ ጋር like ገብርኤል እና ማርያም ያወሩትን ነገር ይሄ ታሪክ አያስፈልግም ብለን ልንጥል አንችልም። ምክንያቱም እንዴት እንደተፈጠረ ማወቅ አለብን። ኢየሱስ እንዲያደርገ አሁን ለምሳሌ ሄዶ በለሲቷን አየ። ከዛ ለምሳሌ በለሲቷ ምግብ ምንም የሚበላበት ነገር የለም። ከዛ በለሲቷን ረገማት። ከዛ በለሲቷም ደረቀች። Okay, period። ይሄን ታሪክ ነው አስፈላጊው ነገር አይደለም። እዚህ ጋር ኢየሱስ ያደረገው ሊያደርግ የፈለገውን ነገር እዛ ጋር ዝቅ ብለን ካየን ስለ እምነት ሊያስተምራቸው እንደሆነ፣ የሚፈልጉትን ነገር ከጠየቁ በሱ ስም እንኳን እንዲደረግላቸው እየተናገረ እያስተማረ ነበር። So every ታሪክ እዛ ጋር point እየሰራ ነው የሚሄደው እንጂ ኢየሱስ መሀል ላይ እኔ ዝም ብሎ ኢየሱስ ለምሳሌ አንዳንድ ዮሐንስ ወንጌል ላይ ስናይ እኔ የዓለም ብርሃን ነኝ ይላል። ለምሳሌ ሙሉ ታሪኩ ካልተጻፈ ለምንድን ነው ኢየሱስ ስጋዬን ብሎ የሚለው ለምንድን ነው? Like ስጋዬን አልበላ ደሜን ያልጠጣ ብሎ ይናገራል አይደል? ምንም ታሪክ ሳይፈጸም ኢየሱስ እንደዛ አይነት ቃላቶችን ቢናገር weird አይደለም ወይ? ማለት ሰዎቹ ራሱ እንዴት ይቀበላሉ? ለምንድን ነው የኢየሱስ ስጋ የሚበላው? ለምንድን ነው የኢየሱስ ደም የሚጠጣው ብሎ ጥያቄ ሊያነሳ ይችላል። ለ next generation እንኳን። So ታሪኩ መጻፉ ኢየሱስ ወደ ተራራ ሄዶ ጸልዮ ማስተማሩ እንደዚህ እያስተማረ ከዛ እንደዚህ የተናገረ የሚለው ነገር like unnecessary ነው ብዬ እኔ አልቀበልም። ምክንያቱም necessary ነው። ምክንያቱም ታሪኩ እንዴት እንደተፈጸመ መናገር አለበት። በለሲቷን ለምን እንዳደረቃት መናገር አለበት። ስለዚህ የሆነ unnecessary ነው ብለን ልናስብ አንችልም። ምክንያቱም everywhere እንትን ስናይ የሆነ point ለመስራት ነው ታሪኩ የተጻፈው እንጂ just ማንም care የማያደርግበት ነገር አይደለም ብዬ አስባለሁ። እና ወንጌላትም እንደዛው አለበት ወይም ደግሞ ኢየሱስ ያስተማራቸው ነገሮች በሙሉ አለበት ብዬ አስባለሁ። Like ልንጥል እንኳን የምንችለው ነገር አይደለም ብዬ አስባለሁ።
ታሪክ አያስፈልግም አይደለም እኔ ያልኩት አንደኛ ነገር። ሁለተኛ ነገር ታሪኮቹ ተአማኒነት ለመኖራቸው፣ ትክክለኛ ታሪክ ለመሆናቸው፣ ትክክለኛ የኢየሱስን ታሪክ ለመዘገባቸው እንኳን እንደ እስልምና እይታ እንደ ክርስትና እይታም ግልጽ የሆነ ነገር የለም። ለምሳሌ ሉቃስን ብታየው ታሪክን ለማዘጋጀት መልካም ሆኖ ታየኝ፣ ሰዎች ሲናገሩ የነበረውን የዓይን እማኞች የጆሮ ምስክሮች የነበሩትን ነገር ጽፌያለሁ ብሎ የራሱን ታሪክ የራሱን አመለካከት ነው ያስቀመጠው። አምላካችን አላህ መጀመሪያ ስገባ የጠየቀው ጥያቄ እመኑበት ብሎ ያለን የነ ሉቃስን ታሪክ ከሰው ሰምቶ ያስቀመጡትን ኢየሱስ በለሷን በላ፣ እዛ ቦታ ወጣ፣ እዛ ቦታ ወረደ ብለው የተናገሩትን ሳይሆን እመኑበት ያለን የራሱን የአምላክን ንግግር ነው። አምላክ በኢየሱስ በኩል ማህበረሰቡን አስተምሮ ነበረ፣ መመሪያ ሰጥቶት ነበር። ያንን መመሪያ ነው አምላክ እመኑበት ብሎ ቁርአን ላይ የገለጸልን። ያ መመሪያ ደግሞ የክርስቶስ ምንድን ይባላል? ወንጌል ይባላል፣ የምስራች።
ያ የምስራች ክርስቶስ በጊዜው ሰብኮበታል። አምላክ የሰጠኝን ቃል ሰጥቻችኋለሁ እነሱም ተቀበሉት እያለ ብዙ ቦታ ላይ ይናገራል። አንተ ቃልህን ሰጥተኸኛል እያለ አምላክን ያናገራል። ምን ነበር ስንል አንድ አምላክን አስተምሮ ነበር ሲያስተምርበት የነበረው። ያንን ወንጌል እመኑበት ይላል አምላካችን አለ እንጂ እነ ሉቃስ እዚህ ቦታ ሄደ፣ በለሷ እንደዚህ ያደር፣ ይህ ትክክለኛ ራሱ ለመሆኑ እኮ ማስረጃ የለንም። ትክክለኛ የኢየሱስ ታሪክ ለመሆኑ ማስረጃ የለንም። የራሳቸውን አመለካከት ነው ያስቀመጡት ወንጌላቶቹ ራሱና ከዛ አንጻር ነው።
Okay፣ እዚህ ጋር ለምሳሌ እኔ እየተናገርኩ ያለሁት ቁርአን ያንን ነገር specify አድርጓል ወይ? ኢየሱስ የተናገረው ነገር ለምሳሌ ማነው ቁርአን በወረደበት ዘመን በስድስተኛው ክፍለ ምንድን ነው በስድስተኛው ክፍለ ዘመን አካባቢ ላይ በዛ ሰዓት ቁርአን ከወረደ ወንጌላቱ ደግሞ canonized ተደርጓል። ለምሳሌ almost ቀኖና አልቋል ማለት እንችላለን። አራቱ ወንጌላት ክርስቲያኖች እየተጠቀሙበት ያለበት ዘመን ላይ ነው እንግዲህ በዛ ዘመን ማለት ነው። እና የምትጠቀሙበት ወንጌል እንኳን ልክ አይደለም ማለት ነበረበት at least። ምክንያቱም የሉቃስን ወንጌል፣ የማርቆስን ወንጌል እሺ እነዚህ eyewitness አይደሉም፣ like third party የምንላቸው ናቸው፣ በዛ በክርስቶስ ጋር ያልነበሩ ስለሆነ ማለት ነው። እነዚህ የምትጠቀሟቸው ወንጌላት እንኳን ልክ አይደለም ብሎ አላህ ቃሉን መስጠት አለበት። ምክንያቱም like ብዙ ሰዎች ናቸው እስከ ስድስተኛው ክፍለ ዘመን ድረስ ይህን ነገር እየተቀበሉ ያሉት ወይም ደግሞ ወደ ክርስትና እየገቡ ያሉት። ለምሳሌ ጴጥሮስ በአንድ ቀን 3000 ሰዎች እንግዲህ ወደ እግዚአብሔር መንግስት ወይም ደግሞ ወደ ክርስትና እምነት ጨምሯል። እና ያንን ነገር እንኳን ልክ አይደለም ወይ?
ድገመው አንዴ። አላህ ልክ አይደለም ብሎ መናገር አለበት ያልከው ምን ነው?
Specified ማድረግ አለበት። ለምሳሌ የምትጠቀሙት ወንጌላት ወይም ደግሞ እናንተ ወንጌል ናቸው ብሎ የምታስቡት የእግዚአብሔር ቃላት አይደለም ብሎ መናገር አለበት።
አለህ እኮ።
ምክንያቱም
አለህ እኮ።
አላለም እንዴ? ለምሳሌ ወንጌላት
አረ ያለበትን እሰጥሃለሁ አለ ቁርአን ላይ። የመጽሐፉ ሰዎች እናንተ የምትጠቀሙት ትክክል አይደለም አለ። ወደ አንድ አምላክ አስተምህሮ ወደ ቁርአን ኑ ቶሎ፣ የእናንተ መጽሐፍ ተበርዟል፣ የህይወት መመሪያ አይሆንም አለ እኮ። ተበርዟል፣ መጽሐፉ ተበርዟል አለ።
Verse ኡን ማየት እንችላለን። እስኪ ምናልባት ከቻልሽ።
እሰጥሃለሁ አለ። እንግዲህ መበረዙንማ ነገረን። ወንጌልንም ማነው ኢንጅልንም ተውራትንም እኔ እርማት ባያስፈልገውማ የመጨረሻውን ኪዳን ቁርአንን መላክ አያስፈልገውም ነበር። እሺ ቁርአን ላይ ልግባ አንድ ጊዜ። ሱረቱል በቀራ ላይ ምዕራፍ 2። ቁርአን አለ በእጅህ ወይስ ላንብብልህ?
ምንድን ነው 279 ነው 279 78 ላይ ያለው ነው።
አዎ ሌላም አለ።
Okay፣ እሱ አሁን ቀጥተኛ ለክርስቲያን ነው አይደለም? በትክክል 100% እኔ ለክርስቲያን ነው ብዬ እንትን እላለሁ። ለምሳሌ እንትን ሆነ እዛው ጋር ምንድን ነው እኔ የተሻሻለ አማርኛው ነው ያለኝ እና ለምን እንደወረደ እዛ ቦታ እንኳን ይናገራል። ክርስቲያኖችን በአጠቃላይ አይጨምርም፣ ክርስቲያኖችን አይጨምርም። እዛ ጋር ሀሳቡ የተጻፈበት እናንተ የመጽሐፉ ሰዎች ትንሽ ድምፅሽ ርቋል።
ለምንድን ነው የማይጨምረው? ክርስቲያኖች የመጽሐፉ ሰዎች የተባሉት እነማን ናቸው? እንደ
ነው የወረደበት እንትን የወረደበት purpose እኮ ነው።
አይደለም የመጽሐፉ ሰዎች ብሎ refer የሚያደርገው አይሁዶችና ክርስቲያኖችን ነው አይደል?
ለምሳሌ
እስልምና ላይ።
እኮ ለምሳሌ የመጽሐፉ እኮ አሁን ለምሳሌ እሺ ከሁለት በላይ ፓርቲ አለን ብሎ ወይም ደግሞ ሁለት በላይ ምንድን ነው የሚመለከታቸው እንትኖች አሉ እና እዛ ጋር የወረደው አይሁዶችን ከሆነ ሳቢዮን ወይም ደግሞ
መጀመሪያ በዚህ እንስማማ። ቁርአን ላይ የመጽሐፉ ባለቤቶች ሲል አይሁዶችንና ክርስቲያኖችን ነው አይደለ? በዚህ እንስማማ።
ክርስቲያኖችን ሳቢዮን የሚባሉትም አሉ።
ሳቢያኖችን ችግር የለውም፣ ችግር የለውም።
ከክርስቲያኖች
አሁን የመጽሐፉ ባለቤቶች የተባሉት አይሁዶችና ክርስቲያኖች ናቸው ካልክ አይሁዶችና ክርስቲያናቸው መጽሐፎቻቸውን በእጆቻቸው እንደሚጽፉ ይናገራል። ከዛ ለጥቂት ለማይረባ ገንዘብ ብለው ከአምላክ ዘንድ ነው እንደሚሉ ማለት ነው።
እኮ እሱን እኮ ነው እዛ ጋር የወረደው። ያው እንትኑ እኔ እንዴት እንደማሳይሽ አላውቅም። እንግዲህ ኢምራን ላይ ኢምራን ቻናል ላይ እኮ ኢምራን አሁን ቆይ ቆይ አንድ እንትን ላሳይሽ።
ክርስቲያኖች አይመለከትም ማለት ነው ታዲያ።
የኢምራን ቻናል ላይ የተለቀቀው ቁርአን አለ አይደል? በ PDF ምናልባት ካለሽ
የኢምራን ቻናል ትተህ አንተ አውራ። አሁን በምናወራው ነገር አውራ።
አይ መጽሐፉ refer ላደርግልሽ ነው። መጽሐፉ refer ላደርግልሽ ነው። የመጽሐፉ ነው ቁርአኑ ማለት ነው። አዲሱ የተሻሻለው አማርኛ እዛ ስር ለምን እንደወረደ ይናገራል። አይሁዶችን ነው የሚመለከተው ወይም ደግሞ ሳቢዎችን ካለ።
ጋ እየተናገረ ያለው ክርስቲያንን አይመለከትም ካለ ከስር አይመለከትም ነው። ምክንያቱም
የመጽሐፉ ባለቤቶች የሚለው እነማን ናቸው? መጽሐፉን በእጆቻቸው
የመጽሐፉ ባለቤት ታዲያ እኮ ክርስቲያኖች ብቻ አይደሉማ። Personally እኮ የመጽሐፉ ባለቤቶች ከሁለት በላይ ፓርቲ ነው አላልን አይደል? ከዛ ውስጥ አንዱን ከመጥቀስ ይችላል ለይቶ።
ክርስቲያኖች የመጽሐፍ ባለቤቶች ናቸው አይደሉም? ባጭሩ መልስ።
ናቸው፣ ናቸው።
አራት ነጥብ።
ግን ደግሞ ቆይ
አሁን አራት ነጥብ። አይ እኛ አይደለንም ሳቢያኖች ናቸው፣ አይ እኛ አይደለንም ሌላ ቡድን ናቸው ብለህ የምትናገርበት ነጥብ የለም።
አይሆንም። ቆይ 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 እንትኑ ነው እኔ
የመጽሐፉ ባለቤቶች ሲል ክርስቲያኖችንም ያጠቃልላል። እኔ ክርስቲያኖችን ብቻ ነው አይደለም እያልኩት ያለሁት፣ አይሁዶችም የመጽሐፉ ሰዎች
ቆይ እሺ፣ አንድ ጥያቄ ልጠይቅሽ፣ አንድ ጥያቄ ልጠይቅሽ። የአንደኛ ቆሮንቶስ ምዕራፍ 5 ላይ ይመስለኛል I think የአባቱን ሚስት ያገባ ሰው አለና ያ ነገር እኛንም ይመለከታል ማለት ስለኛ ነው እያወራ ያለው ብለን መናገር እንችላለን። Personally ነው የተጻፈው ያ ነገር እዛ ጋር ለምሳሌ የእናቱን ይሄኛውም እንደዛ ነው። Personally ነው የተጻፈው። ለምሳሌ ወይም ደግሞ አንድን ፓርቲ ነው የሚያጠቃልለው ካለ መጽሐፉ ያ purposefully የወረደው ለዛ ሰዎች ነው ካለ እኮ ለዛ ሰዎች ነው። ለምንድን ለሌላ ሰዎች ወይም ደግሞ
እሺ የመጽሐፉ ሰዎች ሲባል ክርስቲያኖች እንዳሉ ካመንክ፣ ይኸውልህ ክርስቲያኖች እንዳሉ ካመንክ ክርስቲያኖች መጽሐፎቻቸውን በእጆቻቸው እንደሚጽፉና ያ በእጆቻቸው የተጻፉ ደግሞ የተበረዘ መጽሐፍ እንዳለ ነገረን አምላካችን አለ። በቂ ነው እኮ ይሄ። አይ እኛን አይደለም የመጽሐፉ ሰዎች ሲል እኛን አያመላክትም ማለት አትችልም። እኛ ብቻ አይደለንም የመጽሐፉ ሰዎች። እርግጥ ነው እናንተ ብቻ አይደላችሁም፣ ክርስቲያን ብቻ አይሁድንም የመጽሐፉ ሰዎች ይላቸዋል። ገብተዋል። ግን የመጽሐፉ ሰዎች ቢባልም
አይችልም። እነሱን ብቻ ለይቶ መናገር አይችልም። ለምሳሌ አይሁዶችን ወይም ደግሞ ሳቢዮኖችን
ሁሉንም ነው የሚናገረው፣ አንዱን ብቻ ለይቶ አይደለም። ምክንያቱም በራዦቹ ከላሾቹ ሁሉም ናቸው። እይ ወንጌልንም በረዙት፣ ቶራንም በረዙት። ቀደምት ከቁርአን በፊት የነበሩት መጽሐፍቶች፣ ቀደምት መለኮታዊ መጽሐፍቶች በሙሉ ጥቅም ላይ አይውሉም። ሰዎች በርዘውታል በእጆቻቸው። ስለዚህ በአጠቃላይ ነው እየተናገረ ያለው።
እሺ አያት አንዴ መጽሐፉን ክፈችልኝ ከቻለሽ ምናምን maybe ከቻለሽ መጽሐፉን እስቲ ክፈችው እንትኑ
ቁርአንና
አዎ እንትን ይሄ በ PDF ካለሽ ማለት ነው።
ምን ልክፈትልህ?
ይሄ ቁርአን በ PDF አለ አይደል? የሆነ የተሻሻለው አማርኛው።
የተሻሻለውን ነው አንተ የፈለግከው?
እዛ ስር ለምን እንደወረደ ይናገራል። ቦታው ስር ማለት ነው። ማንን አስመልክቶ እንደወረደ ይናገራል።
ምኑ ለምን እንደወረደ?
እ
ምኑ ለምን እንደወረደ?
ያኛው አንቀጽ በምን ምክንያት እንደወረደ ይናገራል።
ለማን ነው ይላል?
ክፈች። እኔ like በትክክል ስለማላስታውሰው ነው እንትን በደንብ ስላላደጋግሜ ስላላነበብኩት፣ ግን ክርስቲያኖችን እንደማያጠቃልል 100% እርግጠኛ ነኝ።
እኔ PDF አይመስለኝም። የመጽሐፉ ሰዎች ሲል ክርስቲያኖችንም ነው ብለሃል እኮ ቅድም። ክርስቲያኖችንም አይሁዶችንም
ቆይ እኔ እንደዚህ ላድርግልሽ። ለምሳሌ ክርስቲያን ሁሉ በስላሴ ያምናል። ማን ነው ክርስቲያኖች በስላሴ ያምናሉ ብል ሁሉም ክርስቲያን በስላሴ ያምናሉ ማለት ነው? ለምሳሌ በስላሴ የማያምኑ denomination ኖች አሉ።
ሁሉም አላልኩም። አሁን አሁን የመጽሐፉ ባለቤቶች ሲል ክርስቲያን ብቻ ነው አላልኩም ሀኔ።
እኮ ያኛው purposefully ነው የተላከው። Purposefully ነው የወረደው እያልኩሽ እኮ ነው ቃሉ።
እኮ አሁን አንተ እኮ ከክርስቲያን
ይሄን ደብዳቤ ለእንትና ስጥልኝ ካልኩ እ ምን
እየተግባባን አይደለም።
ትንሽ እየተሰማኝ አይደለም። እሺ ቀጥይ።
ሀሳብ እየተግባባን አይደለም። የመጽሐፉ ባለቤቶች የተባሉት በእጆቻቸው መጽሐፍ የሚጽፉት ክርስቲያኖችንም ብቻ ሳይሆን አይሁዶችንም ጭምር ነው። ሁሉንም ነው፣ በአጠቃላይ ነው እያልኩ ነው። ከቁርአን በፊት ያሉ መለኮታዊ መጽሐፍቶች በአጠቃላይ የተበረዙ ናቸው።
እኔ እሱን አልካልኩም። ልክ ነሽ።
የህይወት መመሪያ አይሆኑም። ባጭሩ።
አልተበረዘም። እኔ እኮ አልተበረዘም የሚል ሀሳብ የለም አላልኩሽ። ነገር ግን ሱረቱ አልበቀራ እሺ እኮ ሱራ አልበቀራን ጠቅሰሽ ይሄ part like ምንድን ነው አትጠቀሙት የሚል አይነት ነው ሀሳብ እ እ ምን
በቃ እንደዛ ካመንክ አሁን ወደ ሀሳብ በቀራ ላይ ብቻ ብዙ ቦታ ላይ ቀጥል። ብዙ ቦታ ላይ አለ። በቀራ ላይ ብቻ ሳይሆን ሱረቱል ኢምራንም ላይ አለ። ቀጥል ሀሳብ።
እኮ እኔ ቅድም የጠየኩሽ ጥያቄ ሲጀመር ከዚህ ጋር አይገናኝም። ለምሳሌ ተበርዟል የሚል አይነት አይደለም። መጽሐፉን ጣሉት ወይም ደግሞ እናንተ የምትጠቀሙት ወንጌል ልክ አይደለም ማለት አለበት የሚል ሀሳብ ነው ያቀረብኩት እንጂ ተበርዟል የሚል ብዙ ቦታ ልናገኝ እንችላለን። ስለ መጽሐፉ ተበርዟል የሚል አይነት ሀሳብ ቁርአን ላይ ልናገኝ እንችላለን። ነገር ግን እነዚህ የምትጠቀሙት ወንጌላት ልክ አይደሉም፣ ሉቃስ eye witness አይደለም፣ ማርቆስ eye witness አይደለም፣ ማቴዎስ ማን እንደጻፈው አይታወቅም የሚል አይነት ሀሳብ ማስቀመጥ አለበት። ምክንያቱም ሰዎቹ እየተጠቀሙት ነበር በዛ ዘመን። ግን አሁን እየተናገረ ያለው እንትን ምዕራፍ 5 ላይ እንትን ወንጌሉን አንሱና እመኑበት የሚል አይነት ሀሳብ ካለው የትኛው ወንጌል አንስተን እንመንበት? ምክንያቱም ወንጌሉ በዛ ዘመን መኖር አለበት። እኛ የምናምንበት ወንጌል ከሌለ ምኑን ነው የምናምንበት?
አለ አለን እኮ አምላካችን አለ ለክርስቶስ ወንጌልን ሰጠሁት እያለ እዛው ምዕራፍ 3 ቁጥር 3
እኮ የትኛው ወንጌል? እኮ የትኛው ወንጌል?
አንድ ወንጌል ነው ያለው። የትኛው ብለህ የምታማርጠው
እኮ እሱ ወንጌል የትኛው ነው? እኮ እሱ ወንጌል የትኛው ነው ማለት ምን የሚል ትምህርት ነው?
ከየትኛው? አዎ፣ አስተምህሮቱ ስለ አምላክ አንድ አምላክ አስተምህሮ ነው። ኢየሱስ ነው ያስተማረው። ኢንጂል ይባላል መጽሐፉ ደግሞ ኢንጂልን ሰጠሁት ይላል። ያ የተሰጠው ኢንጂል ምንድን ነው በውስጡ የያዘው ነገር ስንል አምላክ አንድ ነው ብሎ ክርስቶስ አስተማረ ለሐዋርያቶቹ፣ ለማህበረሰቡ። እነሱም ተቀበሉት የኢየሱስን ነብይነት፣ ከአምላክ መላኩን፣ አምላክ አንድ እንደሆነ እሱም አላህ እንደሆነ ይሄንን ይዘረዝራል ቁርአን ላይ። Bible ም ላይ ስትሄድ ደግሞ ቃል ሰጠኝ፣ ያንን የሰጠኝን ቃል ደግሞ ለማህበረሰቡ አስተማርኩት ይላል ኢየሱስ። ተቀብለውታልም ቃል እኔ መልእክተኛ ነኝ፣ አንድ አምላክ ደግሞ እኔን የላካለ ብሎ መጽሐፍ ቅዱስ ላይ ይናገራል ኢየሱስ።
እኮ ቁርአን ምንድን ነው አሁን ያሉት ወንጌሎች እኮ አይን አይክዱም። ለምሳሌ ስለ አንድ አምላክ አያስተምርም ሊባል አይችልም።
ስለ አሁን ያሉት ወንጌሎች ለምን ታነሳለህ?
ምክንያቱም ያስተምራል።
እኛ እያወራን ያለነው ስለ original ኡ ነው።
ለምሳሌ ኢየሱስ ተናግሮ ምንድን ነው ወንጌል
ተዋቸው አሁን ያሉት ወንጌል እነዚህ ታሪክ ናቸው ተባብለናል።
እኮ እንደዛ ከሆነ ታሪክ
ታሪክ አይጠቅምም አይደለም።
ይቅርታ፣ original ኡ የት ነው ያለው?
እኔ እኮ ታሪክ ታሪክ ብቻ ነው።
የኔ እህት? Original ኡ የት ነው ያለው?
የኔ ጥያቄ እሱ ነው።
ይቅርታ
Original ኡ ኢንጂል የወረደው ወይ
Original ኡ መጽሐፍ አይደለም አስተምሮ ነው እኮ ኢየሱስ ያስተማረው። ያ ነው original የሚባለው።
So የት ነው ያለው ነው እሱ።
እኮ በዛ ዘመን አለ እንትና
የት ነው ያለው የምትለው ጥራዝ ሲሆን ነው። በደብተር በወረቀት ተጽፎ 30 ሉክ 50 ሉክ የሚባል ነገር ሲሆን ነው። አሁን የት ነው ብለህ የምትጠይቀው።
ታዲያ አይ አንቺ ከየት አምጥተሽ ታዲያ ተናገርሽ? እኔ ተልኬ መጥቻለሁ ያለው ትክክለኛ ወንጌል ነው አልሽ። እርሱን ከየት አመጣሽው ነው? ከ original ኡ ከሆነ Original source ያስፈልገዋል።
Bible ላይ አይናገርም? የአምላክን ወንጌል እየሰበከ አይደል? አዎ፣ ሲሰብክ የነበረው አህዳዊነትን ነው። ኢየሱስ አንድ አምላክን ሲሰብክ ነበር።
So እሱን እኮ ክርስቶስ ተናገር አይደል? እኔ ከአብ ተልኬ ወደዚች ዓለም መጥቻለሁ ብሏል አይደል?
አዎ፣ መልእክተኛ ነኝ ይላል።
እሱን አምነሽዋል።
አንድ አምላክን ተቀበሉ እያሉ ያስተምራል ያለ
ወንጌል ነው። አዎን መልእክተኛ So ይሄንን ቃል ከየት አግኝተሽ አመንሽ ነው? ከመጽሐፍ ቅዱስ አይደል?
እኮ እንደ መጽሐፉም ላይ አለ እናንተ መጽሐፍ ላይ ያልኩት ነው።
So ስለዚህ ደግሞ እንደዚሁ ለምሳሌ ዮሐንስ 16:28ን አውጪና እኔ ከአብ ወጥቼ ወደዚህ ዓለም መጥቻለሁ ደግሞም ወደ አብ እመለሳለሁ ይላል። እሱንስ ታምኛለሽ?
አሁን ይኸውልህ ማመን እየመረጥኩ ምናምን አይደለም። ወንጌል የሚባለው ነገር ምንድን ነው እያለኝ ነው። የት ነው ያለው ያ ወንጌል የሚባለው? እንደ እስልምና ወንጌል የሚባለው አምላካችን አላህ ኢየሱስ እንዲህ
አሀ ነዋ እኮ አሁን መጽሐፍ ቅዱስን ነው እኮ የጠቀሽልኝ።
ሀሳቤ ልጨርስልህ። አሁን ይሄን ታምኛለሽ ይሄን አታምኒም አይደለም እያወራን ያለ ነው። ወንጌል ሲባል እነዚህ አራት ወንጌላቶች ታሪክ ናቸው ብለናል። ኢየሱስ እንደዚህ በላ፣ እንደዚህ ጠጣ፣ እዚህ ቦታ ሄደ፣ እንደዚህ ያደረገ፣ በዚህ በዓል እንደዚህ ያደረገ ታሪክ ነው የተቀመጠው። እነ ሉቃስ ያስቀመጡት ታሪክን ነው። እዛ ታሪክ ውስጥ ግን የኢየሱስም ንግግር አለበት። ለምሳሌ ማርቆስ ላይ ብታይ ማርቆስ 1:15 አካባቢ ወንጌልን እየሰበከ ዞረ ይላል። ወንጌልን ይሰብክ ነበር ኢየሱስ። ሲሰብክ የነበረው ወንጌል ምንድን ነው ብለህ እዛው Bible ላይ ስታጠና አንድ አምላክ ሰዎች እንዲያመልኩ እሱ ደግሞ ከአንድ አምላክ እንደተላከ መልእክተኛ እንደሆነ ያስረዳል። ኢየሱስ ነብይ እንደሆነ ያስረዳል። ሰዎች አምላክን በብቸኝነት እንዲያመልኩ ያስረዳል። ገብቷል። እንደ እስልምና ደግሞ ስትጠይቅ እንደ እስልምና ኢየሱስ ለሚባለው ሰው አምላካችን አላህ መጽሐፍ ሰጥቶት ነበር። ጥራዝ አይደለም፣ አስተምህሮ በቃል ደረጃ ሰጥቶት ነበር። ኢንጂልን ሰጠሁት ይላል። ማህበረሰቡን እንዲያስተምር ማለት ነው። ገብቷል። ግን ያ ኢንጂል የሆነ ተጠርዞ የተቀመጠ መጽሐፍ ምናምን አይደለም። አሁን ላይ የት ነው ያለው? Original ኡ አለ ወይ? ልክ ከሙዚየም አምጥቼ የማሳይህ ነገር አታስመስሉት። ንግግሩ ነው የኢየሱስ ንግግር ቃል ቃልህን ሰጠኸኝ፣ እኔ ደግሞ ቃልህን ሰጠኋቸው እነሱም ተቀበሉት እያለ ይናገራል Bible ላይ። ቁርአንም ላይ ተመሳሳይ ነው። በአላህ እመኑ እያለ ይናገራል።
አንዴ ልናገር፣ አንዴ ልናገር።
ቀጥልስ።
ይቅርታ ካቆረጥኩሽ። ለምሳሌ እሺ የሉቃስ ወንጌል ላይ መልአኩ ገብርኤል መጥቶ ማርያም ወይም ደግሞ መርየምን እንዳናገራት ይናገራል። እና ይሄ የእግዚአብሔር ወንጌል ወይ የእግዚአብሔር ቃል ካልሆነ እንዴት ነው ቁርአን ላይ ተመሳሳይነት ሀሳብ የሚኖረው? ሌላ አይነት ጥያቄ ላድርገው። ተመሳሳይነት ለምሳሌ ጅብሪል መርየምን እንዳናገራት ይናገራል ቁርአን ላይ አይደል? So ከየት አምጥቶ ነው ሉቃስ ይህን ነገር እየተናገረ ያለው? የእግዚአብሔር ነገርን እንዴት አወቀ? ማለት መርየም እንዴት እንደወለደች ማን ነገረው? በዛ ዘመን even ቁርአን አልወረደም። እንግዲህ በዚህ ዘመን ሀሳቡ የለም። ከየት አመጣውና መርየም በእግዚአብሔር ቃል እንደምትወልድ?
አምላክ ለሉቃስ ምንም ነገር አልነገረውም። Revelation አልወረደለትም። ሉቃስ የተናገረው ሰዎች ሲያወሩ የሰማውን ነገር ነው። ምዕራፍ 1 ቁጥር 1 ላይ ሰዎች ሲያወሩ የሰማሁትን ታሪክ ጻፍኩኝ ነው የሚለው። አሁን አምላክ ለሉቃስ ያስተላለፈው መልእክት የለም፣ ግን ሉቃስ ያስተላለፈው ምንድነው? ኢየሱስ ያደረጋቸውን ድርጊቶች ምናምን፣ እንደዚህ ተፈጠረ፣ እንደዚህ አደረገ። ያ ግን እውነት ነው ማለት አይደለም፣ ሙሉ ለሙሉ ነው። ገብቷል። እኛ እንቀበለውም እንደ እስልምና ከጠየክኝ የሉቃስን ንግግር፣ ምክንያቱም ሉቃስ ነብይም አይደለም፣ ስለ ክርስቶስ የሚያውቀውም ነገር የለም። ጸሐፊ ነው። Just የሆነ ነገር ጻፈ በቃ።
እኮ ለምንድን ነው ሀሳቡ በቁርአን ላይ ለምን like ተመሳሳይነት ሀሳብ አለ አይደል? ሉቃስ ላይ የተነገረው ነገር መልአኩ ገብርኤል even
ተመሳሳይነትም አለ። ሙሉ መጽሐፉማ ተመሳሳይነትም ያለው ነገር አለ፣ የማይመሳሰል ነገር ደግሞ አለ ከእስልምና አስተምሮ ጋር።
እኮ verified ያልሆነ እኮ ነው። ለምሳሌ ሉቃስ eyewitness አይደለም ብለናል አይደል? Eyewitness ካልሆነ ወይም ደግሞ የእግዚአብሔርን ወንጌል የማያውቅ ከሆነ ያ ኢንጂል ምንድነው ማነው ነቢዩ የተቀበለው ቁርአን ላይ መርየም እንዴት እንደምትወልድ ከመልአኩ ጋር ያደረገችው ንግግር እንኳን ቀድሞ ሉቃስ አውቋል። እንዴት ነው ያወቀው? ማን ስለሆነ ነው?
ሉቃስ እንዴት አወቀ?
ለምሳሌ ይሄን ነገር እኮ እሱን እኮ ነው
ማርያም እንደምትወልድ በድንግልና እንዴት አወቀ? አንተ ምን ብለህ ነው የምታስበው ስለ ሉቃስ? እንዴት አወቀ? አምላክ revelation እሱ ላይ
ምክንያቱም በቃ አለ ይኸው እንትን እኔ revelation ኑ አለ ብዬ ስለማስብ ነው። Revelation ባይኖረውማ ምክንያቱም ከመርየም ጋር ገብርኤል ያደረገው
ሉቃስ ነብይ ነው ብለህ ነው የምታስበው? እንደዛ ከሆነ አምላክ ያናግረዋል እንደዛ ብለህ ነው የምታስበው?
No። አይ Revelation የወረደለት ሁሉ ነብይ ነው ማለት አንችልም። ለምሳሌ ዮሐንስ ነብይ ነው አንልም።
ሉቃስ እንዴት አወቀ?
ለምሳሌ እኛ
ችግር የለውም። ሉቃስ እንዴት አወቀ ብለህ ታስባለህ? ስለ ኢየሱስ እናት ጽፏል።
ምክንያቱም
ስለዚህ እንዴት አወቀ?
በእግዚአብሔር መንፈስ ስለሚጽፍ ነው።
ስለዚህ እግዚአብሔር እያናገረው ይጽፍ ነበር ለሉቃስ፣ ይሄን በል ይሄንን ጻፍ ምናምን እያለው ማለት ነው።
እግዚአብሔር ለምሳሌ ራእይ እንደዛ ነው እንደሚጻፈው። ለምሳሌ ይሄን በል ይሄን በል አይደለም። ሰው ራእይ ይቀበላል ወይም ደግሞ የተፈጸመው አሁን ለምሳሌ ሙሴ ወደፊት ሄዶ ለምሳሌ በእሱ ካለበት ዘመን አንስቶ መሬት ዓለም እስከተፈጠረችበት ድረስ
ሙሴ ነብይ ነው እኮ፣ ሙሴ አምላክን ያናግረዋል። አሁን ስለ ሉቃስ አውራኝ። ሉቃስ እንዴት አወቀ ስለ እንደዚህ አይነት ነገር? እንዴት ሊጽፍ ቻለ?
እሱንማ እናንተ እኮ እኔ ነገርኩሽ እኮ revelation አለው ወይም ደግሞ በቃ የሚያውቀው ነገር አለ፣ ከእንትኖቹ ጋር ግንኙነት አለው even
ከምኖቹ ጋር?
ከነዚህ ሰዎች ጋር ማለት ነው። ወይም ደግሞ ምንድነው አንድ ከኢየሱስ ጋር፣ ከኢየሱስ እናት ጋር እና ደግሞ ከሐዋርያቶች ጋር ግንኙነት አለው።
ሉቃስ ከኢየሱስ እናት ጋር ግንኙነት ነበረው?
እ?
ቆይ ቆይ፣ ሉቃስ ከኢየሱስ እናት ጋር ግንኙነት ነበረው?
ግንኙነት ባይኖረውማ ይህን ታሪክ ሊያውቅ አይችልማ።
ስለዚህ የኢየሱስ እናት ጋር ግንኙነት ኑሮ እየተመካከረ ከኢየሱስ እናት ጋር ነው የጻፈው እያልክ ነው ሉቃስም?
ወይ እኔ እኮ እንትን ሀሳብ ነው የሰጠሁሽ። እኔ even የጠየኩሽ አንቺ ነው ጥያቄውን by the way እኔ ጥያቄ ነው አንቺ መልሽልኝ።
ሀሳብህ እንደዛ ነው?
እንደውም እኔ counter አድርገው እንዴት አወቀ ሉቃስ ይሄን ነገር?
እኮ እንዴት አወቀ? አሁን እኮ አንተ ያውቃል እያልክ እየተናገርክ ያለው እንዴት አወቀ ስለ ኢየሱስ እናት እንዴት ጻፈ ስልህ አይኔ ሳስበው ከኢየሱስ እናት ጋር ግንኙነት ያለው ይመስለኛል።
እኔ መንገድ ነው የሰጠሁሽ። ለምሳሌ መንገድ መስጠት ማለት ምንድን ነው ይሆናል ብዬ ማሰብ። ለምሳሌ ሉቃስ ያን ነገር እንዴት ነው ሉቃስ እንዴት እንዳገኘው እኮ እኔ በግልጽ አልተናገረም እኮ እሱ። ነገር ግን አይ እኔ የራሴን ሀሳብ ነው እንጂ መጽሐፉ እንደዚህ ይላል አይደለም። ሌላ መንገድም በራእይም ተቀብሎ ሊሆን ይችላል ነው ከጳውሎስም ተምሮ ሊሆን ይችላል።
ጻፍ
ኔትወርክሽ ትንሽ ይቆራረጣል። የኔ ጥያቄ ግን ብትመልሽልኝ አሪፍ ነው።
ቀይ ሆኗል ኔትሽ። ሉቃስ ወንጌል 1:1ን አንብበዋል።
ምናምን ያጻፈችው አስመሰልከው እኮ። Sense ይሰጣል።
ሉቃስ ወንጌል
ይኸውልህ አንደኛ ተናግሯል። ይሰማል አሁን?
ሆኖብሻል። አዩ ቀይ ሆኗል። አሁን ተስተካክሏል።
እሺ፣ አሁንስ ይሰማል?
አሁን አውሪ። አሁን ይሰማል በደንብ።
ይሰማል።
እሺ አዎ፣ ምን አለ መሰለህ ያው እንደነገርኩህ እስኪ አንብበውና ቆይ አንዴ አንዴ ከመጠየቅህ በፊት አንዴ ቆይ።
እሺ ጥያቄ ልጠይቅ እኔ ደግሜ ምናልባት ሉቃስ
ሉቃስን ቆይ አንዴ አንዴ እንትን እና ሉቃስን በተመለከተ ማለት ነው መግቢያ አሁን በእርግጥ እንደ ክርስትናም የሉቃስ ወንጌል ተአማኒነት አለው ወይ?
ማን ነው ሉቃስ? የተናገራቸው ነገሮች ትክክል ናቸው ወይ? እውነት የኢየሱስ የዓይንና የጆሮ ምስክር ነው ወይ የሚለውን ጥያቄ ካነሳህ መልስ አታገኝም። ይሄን ክርስትናው ላይ ግን መግቢያው ላይ ምንድን ነው የሚለው? ሰዎች የቃሉ አገልጋዮች mute አድርጉ ስገቡ ሲያወሩ የሰሙትን ነገር ቴዎፍሎስ ለሚባለው ጓደኛው እኔም ደግሞ በጥንቃቄ ለአንተ ላስተላልፍልህ መልካም ሆኖ ታየኝ ይሄንን ታሪክ፣ የኢየሱስን ታሪክ ብሎ ነው ደብዳቤውን ያስቀመጠለት መግቢያው ላይ ስታየው ማለት ነው። ገብቷል። ታሪኩን ከየት አመጣው ታዲያ ሉቃስ ይሄንን ስለ ኢየሱስ የጻፈውን ነገር? ለምሳሌ ምን ብሎ ጽፏል? የኢየሱስና ማርያም ገብርኤል መጣና በስድስተኛ ወር እንደዚህ ብሏት ምናምን የሚል ብዙ ታሪኮችን ጽፏል። ከየት አመጣው? ምንጩ ምንድን ነው ስትል ልክ እንዳንተ በግምት ሊቀመጥ ይችላል። ምናልባት የኢየሱስ እናት ጋር ግንኙነት ይኖራቸውና ተመካክሮ ይጽፉትና ምናምን የራስን opinion ነው የምታስቀምጠው። ገብቷል። ሌላውም ክርስቲያን እንደዛው። ግን እንዳጠቃላይ ስታስበው ሉቃስ የተናገረው ነገር ታማኒነት የለውም። እንደ እስልምና ነው ማውራ። ምክንያቱም ሉቃስ ማለት ነብይም አይደለም፣ ራእይም የሚወርድለት ግለሰብ አይደለም፣ ከኢየሱስም አይቶ የሚናገር ግለሰብ አይደለም። የራሱን ነገር አስቀመጠ፣ በራሱ መንገድ ሄደ። እንደ እስልምና መጀመሪያ ስገባ የጠየቀው ጥያቄ ወንጌል የሚለው እነ ሉቃስ የጻፉትን አይደለም። ዮሐንስ የጻፈውን ቃል ነበረ፣ ቃልም ስጋ ሆነ፣ ቃልም እንደዚህ ሆነ ብሎ ያስቀመጠውን አይደለም። እንደ እስልምና ወንጌል ብሎ ያስቀመጠው ኢየሱስ ያስተማረው አስተምህሮቱን ነው። ያንን ደግሞ የሰጠው ባለቤቱ ራሱ አምላካችን አላህ ነው። ስበክ፣ አስተምር፣ እንካ አንድ አምላክ ነው፣ እኔ ደግሞ ነብይ ነኝ መልእክተኛ ነኝ ብለህ ስበክ ብሎ የሰጠው ወንጌል አለ። ያ ወንጌል ይባላል። ያንን ነው እመኑበት እያለ ያለን ያለው እያልኩ ነው። ገብቷል። አንተ ደግሞ መጣና ስለ ሉቃስ ስለ ዮሐንስ እነዚህን እስልምና ላይ እውቅና የላቸውም እነዚህ ሰዎች። እነዚህ ሰዎች ብቻ ሳይሆኑ መጽሐፉ ራሱ እውቅና የለውም። የእናንተ መጽሐፍ ኪዳንም በለው አዲስ ኪዳን
ላይ እውቅናውን እየፈለኩ አንዴ ላቋርጥሽ። እሺ፣ አንዴ እውቅና፣ እሺ፣ ይሰማል? አዩ?
አዎ፣ ቀጥል።
እሺ፣ እዚህ ጋር ላቋርጥሽ። እኔ specifically ነው specific እያደረኩልሽ ነው። አሁን ሉቃስን ስጠቅስ specific እያደረኩ ነው። ሉቃስ ቁርአን ላይ ያለው ቃል ትክክለኛ ከሆነ፣ የምትቀበሉት ከሆነ መርየም እንዴት እንደወለደች ከጅብሪል ጋር እንዴት እንዳወራች ይናገራል። So እንደዛ አይነት conversation መጽሐፍ ቅዱስ ላይ ቃል በቃል ቁጭ ብሏል። So ሉቃስ ከየት አመጣው? Like ይሄ ታማኝነቱን credit እንደመንሳት ማለት እኮ ነው። ይሄ ሰርቀ ነው ወይም ደግሞ ከሰዎች እንኳን ሰምቶ ቢሆን ከእነሱ ጋር ቀረረባ አለው እንደማለት ነው። እንግዲህ ከቃሉ አገልጋዮች ጋር ነው የተቀበልኩት ብሏል። እሺ፣ እሱ የቃሉ አገልጋዮች ይሄን ነገር ከሰጡት credibility አለው ወይም ደግሞ ይሄን ነገር በትክክል ልንል እንችላለን። ምክንያቱም ቃል በቃል ቁርአን ላይ ተጠቅሷል። እናንተ ደግሞ ያንን ቃል ትጠቀማላችሁ እንደ እግዚአብሔር ቃል ማለት ነው፣ ቁርአን ላይ ያለው ማለት ነው። So እንደ እግዚአብሔር ቃል የምትቀበሉት ከሆነ ቁርአን ላይ ምንድን ነው መጽሐፍ ቅዱስ ላይ ያለውን ሉቃስ ምንድን ነው በትክክል የጻፈውን ነገር ለምንድን ነው የእግዚአብሔር ቃል እንዳልሆነ አድርጋችሁ የምትጠቅሱት? Specifically እየጠየኩሽ ነው። የመጀመሪያውን ጥያቄ በደንብ አልመለስሽልኝም። እሱ የኛውን ግን specific የሆነው መልሽልኝ።
ሉቃስን እንኳን እኔ አንተ ራሱ እንዴት ትቀበለዋለህ? አንተ ራሱ እኮ ስጠይቅህ ምናልባት የኢየሱስ እናት ጋር ግንኙነት ሊኖረው ይችላል ብለህ በምናልባት እኮ ነው ያስቀመጥከው። እንዴት እኔ ሙስሊሙ አልመልስም?
ምክንያቱም ከቃሉ አገልጋዮች ጋር የቃሉ አገልጋዮች እንዳስተላለፉልን አይደለም የሚለው?
እነማን ናቸው የቃል አገልጋዮች?
የቃሉ አገልጋዮች ደግሞ ይኸው
እነማን ናቸው የቃል አገልጋዮች? ከነማን ተቀብሎ ያስተላለፉ?
እንዴ by the way እናቱ የቃሉ አገልጋይ ናት። ለምሳሌ ዝም ብላ እኮ አይደለም እንትን ያለችው፣ ኢየሱስ ወልዳ አይደለም ስራዋ መጨረስ።
ማነው ሉቃስ? መጀመሪያ እኮ አሁን ሉቃስ የሚባለው ነገር
ወይኔ እኔ ማነው ሉቃስ
እኮ ከዚህ ነው የሚጀምረው።
Personally አይደለም። እኔ እኮ ሉቃስ ማን ነው፣ ከየት ነው የመጣው ምናምን አይነት አይደለም የኔ ጉዳይ። ቃሉ ቃል በቃል እዛ ላይ ተጽፏል፣ ቁርአንም ላይ አለ።
ከዚህ ይጀምራል። ሉቃስ የተናገረውን ነገር እንደ ቁም ነገር ቆጥረህ አይ ቁርአንም ላይ ስለ ኢየሱስ እናት ይናገራል ይሄው ሉቃስም ጽፏል ብለህ ለማውራት ሉቃስ ማን ነው፣ ከነማን ሰምቶ አስተላለፈ የሚለውንም ነገር ማየት ያስፈልጋል።
ወይኔ እሺ ቆይ እኔ እኮ እሱን መልሽልኝ ብዬሻለሁ። ለምሳሌ መጀመሪያ ኬት እንዳመጣው ንገሪኝ ስልሽ
አንተ ነህ የምትመልሰው ሉቃስ የሚባለውን እንኳን እኔ ሙስሊሟ ምን ልመልስልህ? አንተ እንደ ክርስትና የተቀመጠ ነገር የለም። ስለ ሉቃስ የምታውቁት ነገር የለም።
እንዴ ሉቃስ
መጽሐፍ ቅዱስ ላይ የለም።
ራይን አንዴ ጣልቃ ልግባብህ።
እኮ ሉቃስ ልክ አይደለም የምትል ሉቃስ ልክ አይደለም የምትይ ከሆነ ለምን ትክክለኛውን ቃል ጻፈ?
ልክ ነው ለማለት አንተ ነህ እኮ የምታስረው።
ቁርአን ላይ ያለው ከ600 ዓመት በኋላ መጥቶ verify የሆነውን ነገር ለምን መልሶ ጻፈ?
ሉቃስ ማለት እንዲህ ነው እንዲህ ነው ብለህ እኮ የምትናገረው አንተ ነህ። ይኸውልህ አሁን ሉቃስን ልክ ነው ልክ አይደለም ለማለት ብዬ እኔ እንድከራከርህ ሉቃስ ማለት እንደዚህ እንደዚህ ነው፣ ይኸው ንግግሩም ተአማኒነት አለው፣ ከነዚህ ሰምቶ ነው የተናገረው፣ ሉቃስ ይሄ ነው ብለህ የምትነግረን ነገር የለም። ቅድም ምንድን ነው ያልከው? ከየት ሰምቶ ተናገረ ስልህ ምናልባች ከኢየሱስ እናት ጋር እንደው ምናልባች ተገናኝቶ ሊሆን ይችላል። በምናልባች ነው ያስቀመጥከው። ምናልባች ደግሞ ሃይማኖት አይመሰርትም ነው የምልህ። ገብቶሃል?
ወይኔ እኔ ያው ነገርኩሽ እኮ by the way የራሴን ሀሳብ መስጠትና መጽሐፉ የሚናገረው ነገር ይለያያል። እኔ የራሴ ሀሳብ ከሰው ጋር ግንኙነት ሊኖር ይችላል።
የራስህ ሀሳብ ምን ያደርጋል እዚህ ቦታ ላይ?
ነገር ግን ለምሳሌ ሉቃስ እንዴት እንደጻፈ ተናግሯል።
የራስህ ሀሳብ እኔም እኮ ብዙ ላወራ እችላለሁ።
ለምሳሌ ማነው ሉቃስ የጳውሎስ companion እንደሆነ ይናገራል። ሉቃስ የጳውሎስ companion ወይም ደግሞ የአብሮ እንደሚዞር አብሮ እየዞረ እንደሚሰብክ ይናገራል አይደል? ሐዋርያ ስራ ላይ ካየ ማለት ነው። So ከጳውሎስም ተማረ። ጳውሎስ ደግሞ ራእይ ማገኘ ከየትም መጥቶ ይጻፍ። ነገር ግን ቃሉ ትክክለኛ እስከሆነ ድረስ፣ ቃሉ ትክክል እስከሆነ ድረስ ከየት ነው ሊያመጣ የሚችለው?
የማታውቀውን ግለሰብ እንዴት ነው ከየትም ያምጣው ብለህ መደምደም የምችለው?
ልክ አይደለም እንዴት
ስለ አንድ ግለሰብ ሳታውቅ ንግግሩ እንዴት ነው የምትቀበለው? ለምሳሌ ስለ እኔ ምንም አይነት information ሳይኖርህ እኔ የማወራህን ነገር እንዴት ነው ሆን ብለህ የምትቀበለው? መጀመሪያ አጭበርባሪ ናት፣ ሌባ ናት፣ መጠናት አለባት ልጅቷ ከጀርባዋ ገብቶሃል?
እንዴ አንቺ ያወራሽው ነገር ቆይ
ወይም ስለ እኔ ውሸታም ነኝ አይደለም፣ የምናገረው ነገር ትክክል ነው አይደለም፣ ከየት ነው መረጃ አላት የላትም የሚለውን ነገር እኔ ስለተናገርኩት ብቻ ከእኔ አንደበት ስለወጣ ብቻ አንድ ነገር እውነት ነው ማለት እንዴት ያስችልሃል? ጀርባዬ መጠናት አለበት።
እናንተ እሺ እንደዛ ታመጣላችሁ?
ማወራው ነገር
No, okay፣ ቆይ ቆይ ቆይ፣ እንደዛ ከሆነ እናንተ ሙስሊሞች የቁርአንን እያንዳንዱን እዛ ቁርአንን recite ያደረጉ ሰዎችን የሙሐመዱን የትውልድ ያደረጉን እያንዳንዱን ታመጣላችሁ።
እናመጣለን፣ ችግር የለም።
እያንዳንዱ every detail መስጠት ትችላላችሁ።
አሁን
I don't think so።
አዎ እስልምና ላይ
እኔ እንደዛ አላምንም።
አንተ አትመን፣ አንተ አላመንክም ማለት የለም ማለት አይደለም። አሁን ስለዛ ሳይሆን የምናወራው ስለ ሉቃስ ቢያንስ ትንሽ ፍንጭ ያስፈልጋል። ሉቃስ ማን ነው ለማለት። አሁን አንተ ምን አልከኝ? የጳውሎስ ጓደኛውም ነው ይባላል፣ አብረው ሰብከዋል ይባላል። አሁንም በምናልባች ነው፣ ግምት ላይ የተመሰረተ ነው። ገብቷል?
ግምት አይደለም። ይሄ የጳውሎስ companion መሆኑማ እኮ ግምት አይደለም እኮ፣ ከእሱ ጋር እንደሚሄድ እኮ ሐዋርያ ስራ ላይ ማየት እንችላለን።
በቃ ከእሱ ጋር ሄደ ሄደ ማለት በቃ አወቀ ማለት ነው። ስለ ሉቃስ ታወቀ ማለት ነው። ጳውሎስ ጋር አብረው ሄዱ ማለት ስለ ሉቃስ information አወቀ ማለት ነው።
እንዴት አይደለም ማለት ነው? እንዴት ነው አይታወቅም ማለት?
እስቲ መጽሐፍ ላይ ያሳይ፣ ወንጌል ላይ ስለ ሉቃስ እናትና አባቱን አይደለም፣ ማን ነው ምንድን ነው የሚለውን ራሱ ስለሱ ስለ እናትና ስለ አባቱ ሳይሆን ስለ ራሱ ራሱ ወንጌልን ስለመጽሐፉ
የተፈለገው ምንድን ነው? እናቱና አባቱ ምን No እንኳን ስለ እሱ ስለ እናቱ ማርያም አልተጻፈም። Even ስለ ሉቃስ አይደለም። ቆይ ቆይ አንዴ እዚህ ጋር እንጨርስ። ግዴታ የሱ ታሪክ መጻፍ የለበትም። By the way ይሄ ምንም አይነት የማይሆን እንትን ነው።
ስለሱ ታሪክ አይደለም እምልህ፣ ስለሱ ታሪክ አይደለም፣ ስለ ሉቃስ ታሪክ አይደለም። ሉቃስ ማን ነው የሚለው ራሱ አይታወቅም። ገብቷል። ስለ ማርያም ለመጻፍ ትክክለኛ ነው ብለህ ለመወሰን ምን ስለሱ ጀርባው መች ተጠና?
እኮ ሉቃስ ማን ነው የሚለው
ምን አይነት ሰው እንደሆነ የእሱ ወንጌል እንደሆነ መች ይታወቃልና?
By the way fallacy እየሰራሽ እኮ ነው። አሁን እኮ ይሄ like ምንም እኮ የሚያስኬድ ነገር አይደለም። እኔ የጠየኩሽ ጥያቄ ራሱ ሌላ ነው ሲጀመር ከመጀመሪያ ጀምሮ።
Fallacy አይደለም። አሁን አንተ ስለ ሉቃስ ስታወራ ማለት ነው ከአምላክ ጋር እንደሚያወራ አድርገህ ነው ቅድም ያወራኸኝ።
ቆይ ታማኝነቱን አያሳይም?
የሚናገራቸው ነገራቶች ትክክል ናቸው። Revelation ይወርድለታል። ታማኝነቱ ጥያቄ ምልክት ውስጥ ነው ያለው። ምክንያቱም ግለሰቡ አይታወቅም። ማን ነው ሉቃስ?
ስለዚህ ቁርአን ላይ ያለው ቃል ልክ አይደለም ማለት ነው።
እስቲ Bible ላይ ያሳየኝ።
ስለ ማን ነው ቁርአን ላይ ያለው ቃል ልክ አይደለም ማለት ነው። ምክንያቱም ሉቃስ የተናገረው ነገር ቃል በቃል አለ። ስለዚህ እዛ ላይ ያለውም ቃል ልክ አይደለም ማለት ነው።
ሉቃስ የተናገረው ነገር ቁርአን ላይ ቃል በቃል አለ።
አዎ እንዴ እኔ ወንድ አላውቅም አለች።
ምን ብሎ ተናገረ ሉቃስ ቁርአን ላይ?
እዛ ጋም ለምሳሌ ማርያም ማለት ነው እኔ ወንድ አላውቅም አለች። እዛ ጋም the same አይነት ነው የተናገረችው ቁርአን ላይ ያለው ማለት ነው።
እስኪ ድገመው፣ እስኪ ድገመው።
ገብርኤል መጥቶ እንዳናገራት ወንድ ሳላውቅ እንዴት ወላ
ሉቃስ ምን አለ ስለ ማርያም?
ለምሳሌ መልአኩ ወደ ማርያም በሄደ ጊዜ ወይም ደግሞ ወደ ማርያም በመጣ ጊዜ ወንድ ትወልጃለሽ ወይም ደግሞ ትወልጃለሽ ሲላት እኔ ወንድ አላውቅም ብላ ነው የመለሰችው። ወንድ አላውቅም ይሄ እንዴት ሊሆን ይችላል ሲል
የት ላይ ነው እንደዛ የሚለው? ወንድ አላውቅም የሚለው
የሉቃስ ወንጌል ላይ ነው።
ሉቃስ ወንጌል ስንት ነው? እኔ ወንድ አላውቅም የምትለው?
የሉቃስ ወንጌል ምዕራፍ 1 ላይ ቃሉን ላሳይሽ። ቃሉ እንደሌለ ነው እንዴ የምታምኚው ወይስ እንዴት ነው?
ቁጥር ስንት? ምዕራፍ 1።
አልገባኝም።
አይ አይደለም፣ እኔ ወንድ አላውቅም ብላ እሷ ተናገረች አልክ። ሉቃስ 1 ቁጥር ስንት ላይ ነው እንደዛ የሚለው?
እኮ
ከዛ ደግሞ የቁርአኑን ታሳየናለህ። ሉቃስ 1 ስንት?
Okay ላምጣልሽ። ቆይ ላምጣሽ። አንዴ አንዴ ያስወጣኛል ግን
አዎ ሉቃስ 1 ስንት ነው? እኔ ወንድ አላውቅም ያለች ቁጥሩን ብቻ ንገረኝ፣ ያነብልሃለሁ።
ከዛ ደግሞ በተመሳሳይ እንደዛው ቁርአን ላይ ያለበትን ታሳየናል።
አልሸመደድኩትማ። ቆይ እኔ ቆይ ላምጣ፣ ስለማልሸመደድ ላምጣ እኔ ጥቅሱ።
Bible ምን ይሸመደዳል ነው?
ከ27 ጀምር፣ ከ27 ጀምር።
No፣ ከ27 ሳይሆን እኔ ወንድ አላቅም የሚለውን part ነው የምፈልገው። ከዛ ቁርአን ላይ ደግሞ ያመጣልናል። ስለዚህ ይሄው ሉቃስ የሚባለው ትክክለኛ ነው፣ ይሄው ቁርአን ራሱ ይደግፈዋል ብሎ ያሳየናል።
Okay፣ ቁጥር 34 ላይ ያለውን አንብቢ።
ሉቃስ 1:34። እሺ፣ ማርያምም መልአኩን እኔ ወንድ ስለማላውቅ ይህ እንዴት ሊሆን ይችላል አለችው ይላል።
ሰው ስለዚህ ያለ ማለት ነው ቃሉ።
እሺ፣ ቁርአን ላይ ያለውን አሳየኝ።
አውጪ የቱ ጋር እንደሆነ እኔ ቦታውን ስለማላስታውስ maybe መርየም የቱ ጋር ከመላኩ ያወራችበት I think የነቢያት እንትን ላይ ነው። ቦታውን ስለማላውቀው ነው።
ተናጋሪው ማን ነው ቁርአኑ ላይ?
ተናጋሪው ማን ነው ማለት?
ቁርአኑ ላይ እኔ ወንድ አላውቅም ብላ አለች አልክ። ማን ነው እንደዛ ብሎ የሚናገረው? ይሰማል ድምጼ?
አሁን ይሰማል። ቦታውን አታውቂውም? ቁርአን ላይ ያለውን
ቦታውን ከፍትላለሁ። ሱረቱል መርየም ምዕራፍ 19 ችግር የለም። ከ27 እስከ 30 ምናምን እናነባለን። እንደዚህም እንትን ብዬ ማምጣት እችላለሁ። ግን ተናጋሪው ማን ነው ቁርአን ላይ? አይሰማም ድምፅ።
ምዕራፍ ስንት ነው ያልሽው?
ተናጋሪው ማን ነው? ቁርአን ላይ ተናጋሪው ማን ነው? መርየም ወንድ አታውቅም ብሎ
ቃል በቃል ማየት እንችላለን እኮ ለምን?
No፣ ቃል በቃል አይደለም። ተናጋሪው ማን ነው? ተናጋሪውን ብቻ ንገረኝ፣ ችግር የለውም።
መጽሐፉን ክፈችውና እናንብበው።
አሁን ስለማንበብ አይደለም። ተናጋሪው ቁርአኑ ላይ ማን ነው? ስለ መርየም የሚያወራው የሚተርከው ማን ነው ነው? እሱን መልስልኝ፣ ችግር የለም።
እንግዲህ መጽሐፉን የሰጠው ይመስለኛል። ግን መጽሐፉን ለማን ነው? ለነቢዩ የሰጠው
አይደለም። አሁን ስለ ሰጪና ስለ ተቀባይ ሳይሆን ስለ መርየም ታሪክ ቁርአኑ ላይ የሚያወራው ማን ነው ነው? መርየም እንደዚህ እንደዚህ ያደረገች
መጽሐፉን የሰጠው መጽሐፉን የሰጠው ሰው ይመስለኛል ነው የሰጠው ሰው ስል ምንድን ነው የሰጠው person ማን ነው አላውቅም። ምን አውቃለሁ እኔ ሙሉ ቁርአኑ
የቁርአን ተናጋሪ ማን እንደሆነ አታውቅም?
ምናልባት ለምሳሌ የተለያየ አንድ ቦታ ላይ ማን ነው ራሱ ከአላህ direct እንደተቀበለ ይናገራል። ሌላ ቦታ ላይ ደግሞ መልአኩ እንደመጣ ይናገራል። So
እኮ መልአኩ ይዞት የመጣውን መልእክት ከማን ነው መልአኩ ያመጣው መልእክቱን? ለነብዩ መሐመድ ወይም ለነብዩ ሲያስተላልፍ መልእክቱን ከማን አምጥቶ ነው ይሄ መልአክ?
ያው ከአላህ ነው።
አዎ፣ አሁን ወደ ዋናው ነጥብ ሄድን። ስለዚህ አላህ ወይም የዓለማቱ ጌታ ምን እያደረገ ነው? መርየም በሰዓቱ እንደዚህ ሆነች፣ እንደዚህ አለች፣ ገብርኤል እንደዚህ ያናገራት ምናምን እያለ ተረከልን ማለት ነው። አሁን ሉቃስን ለማስተባበል ለምንድን ነው የምትሮጪው? ሉቃስ እኮ የተናገረው ቁርአን ላይ የተናገረው አስተባበልሽ ማለት አሁንስ ቦታው
ማን ላይ ነው የሚቆራረጠው እያወራሽ?
እሺ፣ አሁን ይሰማል?
ቀጥይ።
አሁን ይሰማል?
አዩ ሰላም አለይኩም።
ወአለይኩም ሰላም።
Okay፣ ይሰማል። አሁን ይሰማል።
አይሰማም? እሺ ይሰማል። እኔ እኮ እያወራሁ
ይሰማል፣ ይሰማል።
እሺ፣ እኔ እያወራሁ የነበረው አሁን ቁርአን ላይ ባለቤቱ አምላካችን አላህ ነው ወይም የዓለማቱ ጌታ ነው እየተረከው ያለው።
አዎ ጠፍቷል ድምፅሽ። እንግዲህ እኔ ጋር ሆነ እንደሆነ አላውቅም፣ ጠፍቷል ድምፅሽ።
ከተባባልን ቅድም ብለኝ ነበር፣ አንተ ተባበልሽ ማለት ነው ስትለኝ ነበረ። ገብቶሃል? አሁን ሉቃስ በረውን ድርጊት በነቢዩ መሐመድ በቃ የሚሰማችሁ ሰዎች
ምንም ያወራሽውን አልሰማሁም። ኔትወርኩ እየሰራ አይደለም። አንቺ ጋር።
ይሳቅ አለክ? አዩ ኔትወርክ እያስቸገረች ነው።
ቦታው መሰለኝ። ካልተሰማ የኔ ቀጥሉ ኢንሻአላህ።
Okay, maybe ይሳቅ ወይ እንትሳር ይሳቅ ለምን አትቀጥልም?
አሁን ይሰራል።
I think ያዩ ኔትወርክ እየሰራ አይደለም።
እሺ ቀጥሉ ኢንሻአላህ። የማይሰማ ከሆነ የኔ ቀጥሉ እናንተ። ከተሰማ ቀጥላለሁ፣ ግን የኔ ይሰማል።
እያወራሽ መሀል ላይ እየጠፋ ነው። I think ሙሉ ሀሳቡን እንዳላገኘው።
አዎ ቦታው ይሰራል።
እሺ።
ይሳቅ ቀጥሉ።
እሺ፣ ከመጀመሪያው በእርግጥ አልነበርኩም ስታወሩ፣ ግን ጥያቄ ግልጽ አድርገውና እንትን
Okay፣ ጥያቄው ልድገምልህ። እንዲህ ነው የኔ ጥያቄ ምን መሰለህ? የሉቃስ ወንጌል ላይ ምዕራፍ 1 ከቁጥር 30 አካባቢ ላይ መልአኩ ገብርኤል የእግዚአብሔርን ቃል ወደ ማርያም ይዞ እንደመጣ ይናገራል። ወደ ማርያም ማለት ነው። እና እንደምትጸንስ፣ ወንድ ልጅም እንደምትወልድ፣ ስሙንም ኢየሱስ እንደምትለው ይናገራል። እና እሷም የመለሰችው መልስ አለ፣ ማርያም ማለት ነው። በቀጥታ እኔ ወንድ ሳላውቅ እንዴት ሊሆን ይችላል? ከዛ ደግሞ የልዑል ኃይል በእሷ ላይ እንደሚጸልል እና ለእግዚአብሔር ምንም እንደማይሳነው ይናገራል። እና ይሄ ተመሳሳይ አይነት ቃል ቁርአን ላይ እናገኘዋለን። So conversation ኑ ራሱ ተቀራራቢ ነው። Like perfect ነው አላልኩም። እዚህ ጋር እንዲሰመርበት የምፈልገው ግን ለአላህ ምንም እንደማይሳነው፣ እንደምትጸንስ፣ በእግዚአብሔር ኃይልም ይሄ እንደሚሆን ይነግራታል ቁርአን ላይ ማለት ነው። So የቁርአን ምንድን ነው የሉቃስ ታማኝነት ዜሮ ከሆነ ወይም ደግሞ ምንም ታማኝ የሚባል ወንጌል ካልሆነ ይሄ ቃል እንዴት የሱ ወንጌል ላይ ሊገኝ ቻለ ነው የኔ ጥያቄ።
አንደኛ ማለት ሉቃስ ታማኝ የሆነ ወይ ታማኝ ስላልሆነ ታማኝ አይደለም የሚለውን ነገር ወይ ደግሞ ታማኝ ነው የሚለው መጠናት ራሱን የቻለ ጥናት ሊደረግበት ይችላል። ግን አንድ ነገር ታማኝ አይደለም ብለህ ነው ተነስተን ተመሳሳይ ሆነ እንበል፣ አንተ ባልከው መልኩ ተመሳሳይ ሆነ እንበል። የሆነ ነገር ተመሳሳይ ነገራቶች ተገናኙ ማለት ያን ሰው ታማኝ አያደርጉም አይደል? ለምሳሌ እኔ ሐሰተኛ ልሆን እችላለሁ፣ ግን የሆነ ጊዜ እውነት ተናገርኩ። ያ እውነት የተናገርኩት ንግግር ግን ከሌላ ቦታ ካለ እውነተኛ ሰው ከተናገረው ጋር ተመሳሰለ። ያ ተመሳሰለ ማለት እኔን እውነተኛ አያደርገኝም። የእኔ ቃልና የዛ ሰው ቃል መመሳሰሉ እኔ መጀመሪያ ትክክል ካልሆንኩ ወይ ደግሞ ሐሰተኛ ከሆንኩ ማለት ነው። ይሄ እንግዲህ የሉቃስ ወንጌል እንትን ሉቃስ ውሸታም ነው ወይ ደግሞ ተሳስቷል በሚለው ከሄደን በሚለው ማለት ነው። ግን ታሪኩን ራሱ ሉቃስ 1:1 ላይ ጀምሮ ካየው ሉቃስ እየተናገረ ያለው ከሰዎች የሰማውን ነው። ከራሱ አምጥቶ የተናገረው ነገር ሳይሆን ከሰዎች የቃሉ አገልጋዮች እና እንዲሁም ሰዎች ሲጽፉ ስላየ እነዛ ሰዎች ሲጽፉ ካየው ነገር ጻፈ። ያ ከጻፈው ውስጥ ትክክል ይኖራል፣ ስህተት ይኖራል። ትክክል አለ ማለት ሉቃስን ትክክለኛ አያደርገውም፣ እሱን ታማኝ አያደርገውም። ምክንያቱም ታሪክ ጸሐፊ በመሰረቱ የሚጽፈው ካየውና ከሰማው ስለሆነ የሚጽፈው ነገር ትክክለኛ ሊሆን ይችላል። ምክንያቱም የሰማው እውነት ካለ ያንን እውነት ሊጽፈው ይችላል። የሰማው ነገር የተሳሳተም ከሆነ ያን ጽፏል። ያንን መጽሐፉ ግን እሱን ትክክለኛ ነው እውነተኛ ነው አያደርገውም። ታሪክ ነው የጻፈው፣ የሰማውን ጽፏል። ትክክል የሆነ ነገር ጽፎ ሊሆን ይችላል። የተሳሳተ ነገር ጽፎ ሊሆን ይችላል። ስለዚህ እውነተኛ ነገር ስላገኘን ብቻ እሱ ትክክል ነው አንለውም ማለት ነው። ግልጽ ነው።
እዚህ ጋር እሺ፣ አንድ ልክ ነህ ብዬ የምቀበለው አለ፣ ልክ አይደለም ብዬ የምቀበለው አለ። ለምሳሌ ልክ አይደለም የምለው Like ሉቃስ የተናገረውና ቁርአን ላይ ያለው ነገር just ሁሉም አደባባይ ላይ የሚያውቀው እውነታ ሳይሆን በዛ ዘመን like ሁሉም ያውቃሉ ለማለት ይከብዳል። ምክንያቱም like ሌሎች ሰዎች ያንን ነገር አዘጋጅቷል ወይ፣ በዛ መንገድ ተናግሯል ወይ፣ ለምሳሌ 46ቱ ወንጌላት አይተን እንደዛ ወይ ተናግሯል ወይ፣ ያን single event የዘገበ አለ ወይ፣ like እሱን እንደ ጥያቄ እናስቀምጠው እና የአደባባይ እውነት ነው ልና እግዚአብሔር አንድ ነው ብንል እስራኤላውያን okay ምን አዲስ ነገር አለ ታዲያ እውነት ነው የተናገርከው ልንል እንችላለን። ነገር ግን ከማርያም ጋር የተወራው ወሬ አለ ማለት የሆነ ውይይት አለ፣ discussion ከመላክ ጋር ያወራቸው አለ። So ያንን ቅጽበታዊ ሁኔታ ቃል በቃል ወይም ደግሞ በተመሳሳይ ሁኔታ ቁርአን ላይ ሲቀመጥ just እንደ ቀላል truth ምናምን okay ምንም የሚያስደንቅ ነገር አይደለም። ስለዚህ እውነትም ተናግሯል ብለን ልናልፈው የምንችል ነገር አይደለም። ከየት ነው ያመጣው? እውነታው አለ ወይ ሰውዬ ማለት መመርመር አለብን። ስለዚህ አንተ ይኸኛው like just universal truth ነው ምናምን ብለን ልናልፈው የምንችል ነገር አይደለም ነው አቅለን የምናልፈው አይነቱ ነው።
እኔም ከየት እንዳመጣው እኮ ተናግሯል አይደል? ሉቃስ እነዚህን ታሪኮች የጻፋቸው ታሪኮች ከየት እንዳመጣቸው አልተናገረም።
በቃ እሱ ልክ ነህ። እሱ ልክ ከሆነ እሱን እደግፋለሁ።
ስለዚህ ያመጣው ሰምቶ ያመጣው ነገር አለ። ሰምቶ ካመጣቸው ውስጥ ትክክል አለ፣ ትክክል ያልሆነ ነገር አለ። ትክክል አገኘን ማለታችን ግን እሱን ትክክለኛ ያደርገዋል።
No፣ እሱ የተቀበለው ነገር ለምሳሌ እሱ ከማን እንደሰማ ያመጣው ነገር ለምሳሌ ከቃሉ አገልጋዮች አይደለ ሰምቻለሁ ያለው። ስለዚህ የቃሉ አገልጋዮች ትክክለኛ ነገር ለእሱ አስተላልፏል የሚል የተወሰነ መልእክት ሊሰጠን ይገባል ማለት ነው እንጂ ሉቃስ 100% X ነው ብለን ልናስቀምጥ እንችላለን።
እንደዛ ያለ እሱ አላውቅም። ማለት ሙሉ ለሙሉ ሉቃስ የጻፈው ሙሉ ለሙሉ ስህተት ነው የተባለ ነገር የለም። ግን የጻፋቸው ላይ ስህተትም አሉ፣ ትክክለኛ ነገሮችም አሉ። ቅድም እንዳልኩ ሉቃስ እንደ ታሪክ ጸሐፊ ነው የጻፈው። ያንን ሲጽፍ የሰሙ ሰዎች ከሰዎች ሲነገሩ የነበሩ ሰዎች ሲያስተላልፉ የነበሩትን ነገሮች እሱም እንዲያው ጥሩ በጥንቃቄ አስተካክዬ ልጽፍ መልካም ሆኖ ታየኝ ነው። ሲጽፍም መነሻ ሀሳቡ ብዙ ሰዎች መጽሐፍን ስለጻፉ እኔም በጥንቃቄ ልጽፍልህ መልካም ሆኖ ታየኝ ነው። ሉቃስ ሲጽፍ ወይ የሃይማኖት መጽሐፍ ይሆናል ወይ ደግሞ ለሰው ልጆች የድህነት መጽሐፍ ነው ብሎ ሳይሆን እንደዚሁ ጽፎታል እንደ ታሪክ ጸሐፊ። የጻፈው ውስጥ ግን ትክክለኛ ከሰዎች አሁን ቅድም ራሱ ባነሳው በአይን ያዩትና የቃሉ አገልጋይ ሲያስተላልፉ የነበረውን ነገር እሱም ከሰማው አስተላልፏል። ትክክለኛ ነገርም አስተላልፏል። ስህተተኛም ነገር ሊያስተላልፍ ይችላል ማለት ነው። እንደዚህ በዛ መልኩ መረዳት ያስፈልጋል።
Okay, I hope ሁሉም ሙስሊሞች ይህን እይታ አላቸው ብዬ አስባለሁ። እንግዲህ አሁን ለምሳሌ ሌሎች ዘንድ ያለው እይታ ይሄ አይደለም። ሉቃስ ማነው? ሉቃስ የጻፈው ታሪክ ነው ውሸት ምናምን አይነት ነገር ነው ለምሳሌ ብዙ ጊዜ የሚወራው። So like ሁሉም ያን ነገር መቀበል አለበት ብዬ አስባለሁ።
አዎ፣ አይ አንተም በተሳሳተ ከተረታቸው ይሆናል እንጂ ከዚህ የተለየ ሀሳብ የላቸውም። አሁን እየተቃወምን ያለ ነው ምንድን ነው ሬነር
አሁን ለምሳሌ አይ እሺ
ወንድሞችም እህቶችም ሲያነሱ የሚያነሱበት አውድ ምንድን ነው? ሉቃስ የጻፈው ታሪክ ነው። ሰዎች ሲናገሩ የነበረውን ከሰዎች የተላለፈ ሂደትን ያስተላለፈው። ስለዚህ ያንን ያስተላለፈውን እሱም እንደ ሃይማኖት መጽሐፍ እንደ መመሪያ ልክ ብዙዎች እንደሚያስቡት በመንፈስ ቅዱስ እርዳታ የጻፈው ነገር አይደለም እና በዛ መልኩ ልትቀበሉት አይገባም። ልክ እንደ አንድ ታሪክ ጸሐፊ ግን ትክክለኛ ነገር ሊኖረው ይችላል፣ ሊሳሳትም ይችላል። በዛ መልኩ ተረዱት እንጂ በመንፈስ ቅዱስ እርዳታ የተጻፈ ነው ብላችሁ አታስቡት። ከዚህ አንጻር ነው ወንድሞችም እህቶችም ሉቃስንም ሆነ ሌሎችንም የመጽሐፍ ቅዱስ ጸሐፊያን እንትን ሲያደርጉ ሳይቀበሉ ወይ ደግሞ ሲያወግዙ የምናየው ከዛ አንጻር ነው የሚለውን ነው። ኢንሻአላህ ደግሞ ኡስታዝ ገብቷል። እሱም ደግሞ የበለጠ ያብራራል። ጥያቄ ካለ እሱ ጠይቋል።
እኔ እስካሁን እያየሁት ያለሁት okay፣ ሰላም
ሰላም አለይኩም።
ሰላም ወረህመቱላሂ ወበረካቱ።
እሺ፣ ጥያቄውን ሰምቼዋለሁኝ። ያው I think ይስሐቅ ጥሩ አብራርተዋል። ምናልባት ራይነር miss ያደረግከው ብዬ የማስበው ነገር ምንድን ነው? Assumption ኑ ማለት ነው። Assumption ኑ አንድ ነገር constant አድርገሃል ማለት ሉቃስ ማለት ታሪኩ ማለት የሉቃስ ታሪክ ብቻ አይደለም እኮ የሚመሳሰል ያለው፣ በጣም ብዙ ታሪክ እኮ ይመሳሰላል አይደለም እንዴ? ማለት መጽሐፍ ቅዱስ ውስጥ ያሉ ታሪኮች ወንጌላትም ላይ ይሁኑ Old Testament ም ይሁኑ New Testament ላይ ያሉ ታሪኮች ከቁርአን ሀሳብ ጋር የሚስማሙባቸው በጣም ብዙ ቦታዎች አሉ። ያንን part ብቻ አይደለም መጥቀስ ያለብን። ግን እንደዛው ደግሞ ማለት ነው በጣም አንዳንዴ ደግሞ carefully ታሪኮችን ስታያቸው ደግሞ የሚለያዩባቸውን ቦታዎች አሉ። ስለዚህ የሚለያዩባቸውን ቦታዎች ደግሞ ምን ልታረጋቸው ነው? Basically በዚህ argument ከሄድክ አያስማማም ማለት ከቁርአኑ ጋር የተስማማበት ታሪክ ላይ ቁርአኑ either copy አድርጎ ነው ልትል ነው አንደኛው argument፣ ወይም ደግሞ ከአምላክ ደግሞ ከመጣ ሁለቱም source ኣቸው ከአምላክ ነው ማለት ያ information specifically አሁን ቅድም ስጠቅሰው የነበረው argument ያቺ part source ኣቸው ከአንድ ቦታ ከሆነ፣ origin ኣቸው ከአምላክ ከሆነ ታሪኩ ሊመሳሰልም ይገባል እንጂ definitely ሊመሳሰል ይችላል፣ ሊመሳሰልም ይገባል። ገባ? ግን ምንድን ነው የሚለያዩ ቦታ ላይ ምን ሊሆን ነው ማለት ለምሳሌ ትውልዱ ውልደቱን ተመልከት። ኢየሱስን ታሪክ ውልደት ብትመለከት ቁርአን ላይ ያለው ታሪክና መጽሐፍ ቅዱስ ላይ ያለው ታሪክ ይለያያል። ስለዚህ ምን ልትለው ነው አሁን እዚህ ጋር ምን ሊሆን ነው ማለት ደግሞ ቁርአን እነዛን ታሪክ ከየት አመጣው ብለህም the same ጥያቄ መጠየቅ አለብህ። ስለዚህ ቁርአን በዛ በመጀመሪያ argument ከሄድክ ቁርአን እዛ ቦታ ላይ እነዛን ታሪኮች የራሱ narration አስቀምጧል። ሱረቱል መርየምም ሲናገር ብዙ ቦታው ላይ ለነቢያችን ሙሐመድ ታሪካቸውን ሲነግራቸው ራሱ ስለ ይቅርታ እንዴ ስለ መርየም ታሪክም ሲያወራ ምን ይላቸዋል ለነቢዩ ሙሐመድ? አንተ ነቢዩ ሆይ፣ ገና ታሪኳን ሲያወራ ማለት ነው ከእሷ አይደለም የሚጀምረው፣ ከቤተሰቦቿ ነው ታሪኳን የሚጀምረው። እና ቤተሰቦቿ እሷን ለማሳደግ እጣ በሚጣጣሉ ሰዓት አንተ በቦታው አልነበርክም ይላቸዋል ለነቢዩ ሙሐመድ ማለት ነው። ያ ማለት ምን ማለት ነው? ይሄ የምንነግርህ ወሬ የሩቅ ወሬ ነው ይሏቸዋል። It's በቃ ማለት አንተ የሆነ ይሄ information access አድርገኸው አይደለም፣ እኛ የምንነግርህ rightly ከአምላክ ዘንድ የመጣ ወህይ ነው ወይም ደግሞ revelation ነው። ይህ የምንነግርህ information አንተ access ያደረግከው ከዛው ከአካባቢ access ያደረግከው አይደለም ብሎ የእሷን ታሪክ ከቤተሰቦቿ ጀምሮ ታሪኩን ሙሉ እስከ ኢየሱስ ውልደት ያለውን ታሪክ ያወራል። እና በጊዜው አልነበርክም። ምክንያቱም ነቢዩ መሐመድ መርየም በነበረች ሰዓት ወይም ኢየሱስ በነበረ ሰዓት አልነበሩም። Definitely ይታወቃል። ስለዚህ ይሄ የምንነግርህ information ከእኔ ዘንድ ከአምላክ ዘንድ የመጣ ነው ብሎ information source ኡን ነገረ ማለት ነው። ይሄ ማለት ግን ነቢዩ መሐመድ ከነቢዩ መሐመድ ከመምጣታቸው በፊት የነበሩ በመለኮታዊ መልክ በወረዱ አስተምህሮቶች ውስጥ ነቢዩ መሐመድ እኮ ሲመጡ ሌላ ኢየሱስ አይደለም እያስተማሩ ያሉት ወይም ሌላ መርየም አይደለም እያስተማሩ ያሉት። ስለዚህ already የነበረችዋን ቀደምት የነበረችዋ ከሳቸው በፊት የነበረችውን መርየምን የሚያወሩ ከሆነ፣ ስለ እሷ ታሪክ የሚያወሩ ከሆነ፣ ስለ ኢየሱስም የሚያወሩ ከሆነ anybody expect የሚያደርገው የሆነ parallel overlap የሚያደርጉ ታሪኮች እንደሚኖሩ expect ያደርጋል። ስለዚህ በግልጽ ምን ይኖራል ማለት ነው? ታሪኮቹ መመሳሰላቸው necessarily መልሰህ Bible ኡን እንትን ልትለው አትችልም። ለምን? የሚለያዩባቸውም በጣም critical point ኦች ስላሉ ማለት ነው። ቅድም እንዳልኩ አንድ ይሄ ነው። ሁለተኛው ስህተት ብዬ ያሰብኩት ነገር ምንድን ነው? ሉቃስን ምናልባት ወንድሞች ጠቅሰውልሃል። አሁን ችግር የሆነው ሉቃስ እንደው ሐዋርያ ነው እንበል basically በቃ ማለት እንቀበለውና Bible ላይ ያለውን argument እንቀበልና የኢየሱስ ሐዋርያ የኢየሱስ ተከታይ ከነበረ በትክክል ያ real አሁን አንተ ለምሳሌ ማን ነው ራይነር ነው ስምህ። ራይነር አንተ ራስህ ነህ። በቃ አንተ የጻፍከው መጽሐፍ ነገ ወይም ከነገ ወዲያ የዛሬ 100 ዓመት somebody በአንተ ስም ቢጽፍና አንተ ግን ትታወቃለህ። በቃ በዚህ ሰዓት በ2024 በዚህ ሰዓት ከምሽቱ 2 ሰዓት ከምናምን ላይ live debate እያደረግክ ነበር፣ ወይም ደግሞ ሀሳብ discuss እያደረግን ነበር። ግን discuss ያደረግነውን ሀሳብ የዛሬ 200 ዓመት ወይም 300 ዓመት somebody መጣና ዛሬ discuss ያደረግከውን ነገር በአንተ ስም ወይም በእኔ ስም ተናገረ፣ somebody ማለት ነው። እኔ የተናገርኩት ይሄንን ነው። አሁን የምታወሩትን የምንሰማውን ነገር ነው discuss ያደረግነው። ነገር ግን ይታወቃል በዚህ ሰዓት የነበርነው እኔና አንተ እንደሆን ታሪክ ደረሰበት። ከደረሰበት በኋላ ችግሩ ምን ሆነ? የዛሬ 200 ዓመት ወይም የዛሬ 300 ዓመት somebody መጣና exactly የዛሬ 200 ዓመት እኮ ብሎ ማለት ነው ወደኋላ ታሪኩን ሄዶ ራያንና ማነው ራይነርና አቡ ዩስራ discuss እያደረጉ ነበር። Discuss ያደረጓቸው ነጥቦች እንደዚህ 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 የሚል ናቸው ብሎ ጻፈው። ንግግራችንን ወደ ምን ጻፈው? ወደ ጽሁፍ አሰፈረው። ግልጽ ነው። ወደ ጽሁፍ ካሰፈረው በኋላ ሰዎች በትክክል እኔና አንተ የተናገርነው ንግግር መሆኑ አለመሆኑን verify የሚያደርጉበት ምንም አይነት ማስረጃ ግን ማግኘት አልቻሉም። የዛሬ 200 ዓመት መጥተው ማለት ነው። ምንድን ነው ከተባለ አንደኛ እኔና አንተ ያወራነውን ነገር እንደዚህ live record ተደርጎ ተቀምጦ ቢያገኙት ኖሮ okay ልክ ነው፣ የዛሬ 200 ዓመት ራይነር እና አቡ ዩስራ discuss ሲያደርጉ ይሄንን ጉዳይ እንደዚህ ነው የተጠቀሙት፣ ቃላቶቹም እንደዚህ እንደዚህ ነበር የተጠቀሙት ብለው ከተናገርነው ንግግርና የዛሬ 2200 ዓመት በኋላ የሚመጣው generation ከጻፈው እኛ discuss ያደረግነው ነገር ጋር ከጻፍነው ነገር ጋር ተመሳሳይ መሆኑን check ማድረግ ይችላል። አሁን assume ያደረግከው አንተ ምንድን ነው? አሁን ያለው የሉቃስ ወንጌል Exactly የራሱ የኢየሱስ ሐዋርያ ሉቃስ ነው የጻፈው የሚል argument ነው ያለ። ያንን verify ማድረግ ይፈልጋል ራሱ ይሄ argument ትክክል እንኳ ቢሆን ማለት ነው። እኛ ግን grant ሰጠንህ። ለምንድን ነው? በቃ ይሁን ትክክል ነው ብለን እናስብ። ትክክል ነው ብለን ብናስበውም ለእኛ ችግር የለውም። ለምን ካልክ ቁርአን የመጣው ከቀደምት መጽሐፍቶች ውስጥ ያሉ እውነታዎችን ሊያጸድቅ፣ ትክክል ያልሆኑ ነገሮችን ደግሞ ውድቅ ሊያደርግ እስከመጣ ድረስ ከቁርአኑ ሀሳብ ጋር የሚስማሙ፣ parallel የሚሄዱ፣ የማይጋጩ ሀሳቦችን ቁርአን ይቀበላቸዋል። Text ኡ ሌላም ቢሆንም ምናልባት ግን በእርግጠኝነት የማናውቀው ግን ቅድም እህቴ መሀል ላይ ስትናገር ነበርና ቁርአን ላይ ለምሳሌ ወንድ ማላውቅ ማን ነው Bible ኡ ላይ ወንድ ማላውቅ ሲሆን ነው የሚለው። ቁርአን ላይ ወንድ ማላውቅ ሲሆን ወንድ ያልነካኝ ሲሆን ነው የሚለው። ቃላቱ አጠቃቀሙ ራሱ ይለያያል። እንደው ዝም ብለን text ኡን እንፈልፍለው ከተባለ ማለት ያ ማለት ግን ሀሳቡ አንድ አይደለም ማለት አይደለም። ትክክል ነው፣ ሀሳቡ አንድ ነው፣ ተቀራራቢ መልእክት አለው። ግን ቁርአን የራሱ ቃል አለው። ግልጽ ነው። ስለዚህ ሀሳቡ ስለተቀራረበ ብቻ necessarily ተቀምጧል ማለት አይደለም። ውልደታቸውም ቅድም እንዳልኩ ማለት ነው። በመጽሐፍ ቅዱስ ታሪክ የሚያወራው በረት ውስጥ ተወለደ ነው የሚለው። የቁርአኑ ታሪክ ደግሞ ዘንባባ ስር እንደተወለደ ነው ኢየሱስ ታሪኩ የሚያወራው። ስለዚህ ታሪኩ ይለያያል ማለት ነው። ታሪኩ ከተለያየ የትኛው ነው ትክክል የሚለውን ነገር እንግዲህ በተለያየ መንገድ verify የምናደርግበት መንገድ ሊኖር ይችላል፣ የምንጥርበት መንገድ ማለት ነው። ግን ያ ማለት necessarily ታሪካቸው ስለተመሳሰለ የሉቃስን ወንጌል ትክክል አያደርግም፣ የማቴዎስንም ወንጌል ትክክል አያደርግም። የሚያደርገው ምንድን ነው? እነዚህ ትክክል የሆኑ ተመሳሳይ ታሪኮች ያሉት የሚያሳየው ነገር ሁለቱም ያቺ part of the information ያ part ኡ ከአምላክ የወረደ ቅሪት እንዳለበት ወይም ደግሞ የሆነ መለኮታዊ ቅሪታቸው ይዘታቸውን ሳይበረዝ ወይም ሳይጨመርበት እንደተገኘ እንደተጠበቀ ያስረዳናል ማለት ነው። ነገር ግን clear የሆኑ ነገሮች ደግሞ አሉ። ኢየሱስ ተሰቅሏል ይልሃል መጽሐፍ ቅዱስ፣ አዎ ይላል። ቁርአን ደግሞ አልተሰቀለም ይልሃል። በቃ totally opposite ነገር ነው። ኢየሱስ አምላክ ነው ብላችሁ እናንተ argue ታደርጋላችሁ። Even if textual የሆነ ማለት word by word ያለውን argument ባይኖርም ማለት ነው። ቁርአን ደግሞ አምላክ አይደለም ሰው ነው ብሎ ባሪያ ነው እያለ በተለያየ መልክ ይገልጸዋል። ነብይ ነው እያለ ይገልጸዋል። Whereas ሌላም እንደዚሁ ኢየሱስ የአምላክ ልጅ ነው ትላላችሁ፣ የትኛውም term ይኖረው፣ ቁርአን ደግሞ ልጅ የለውም ብሎ ይቃወመዋል። ስለዚህ እንደዚህ እየተቃወመው ያንን ነገር እነዚህ ሁለቱ እንትኖች ከአንድ source ሊመጡ ስለማይችሉ በደንብ በዛ መልክ ብትረዳው ለማለት ነው። Thank you።
Okay, thank you። እሺ፣ የኔ ሀሳብ ያው እንደ እናንተ እንደ እስልምና ወይ ደግሞ እንደ ክርስቲያን ለምሳሌ ቃሉ ቀጥታ ከተገኘ just some decent የሆነ አንድ ሰው የጻፈው ዝም ብሎ ተራ ሰው ነው ወይም ደግሞ አይታወቅም የሚል አይነት አመለካከት አለ በብዙዎቹ። ለምሳሌ የሚያወሩበት መጽሐፉን የሚያጣጥሉበት መንገድ ልክ ነው ብዬ ስለማላሰብ ነው። ማለት ለእኔ የእግዚአብሔር ቃል ነው ወይም ደግሞ የ gospel ነው ወይም ደግሞ ስለ ኢየሱስ ክርስቶስ የነገረኝ መጽሐፌ ነው ወይም ደግሞ የምቀበለው መጽሐፍ ነው፣ የእምነቱ ተከታይ ስለሆንኩ ማለት ነው። So ያን መጽሐፍ ግን እናንተ በምትቀበሉት ቁርአን ላይ ስለዚህ አንድ አይነት ታሪክ እንኳን ቢገኝ መጽሐፉ at least credit ሊሰጠው ይገባል አይነት ሀሳብ ነው የኔ እንትኑ prove ወይም ደግሞ የኔ point። At least የሆነ እንትን ሊሰጠው ይገባል፣ የሆነ point ሊሰጠው ይገባል። እንደ አንድ point እንኳን ቢቆጠር አንድ point አንድ score ያደርጋል የሚል አይነት ሀሳብ ነው ያለኝ እና like copy አድርጓል የሚል አይነት ሀሳብ አላስቀምጥም።
ራያን ልክ ነህ ራያን።
እኔ
መጽሐፉን ሳይሆን እኛ credit የምንሰጠው point ኡን ነው credit የምንሰጠው። ገባህ? That's the difference። ምክንያቱም authorship ኡ ማን ነው? ምክንያቱም ያንን authorship ኡን ጸሐፊውን እውቅና ከሰጠነው we don't have any እንትን የለንም፣ ማስረጃ የለንም። ሉቃስ ስለሚባለው ሰው እኛ የተገለጸልን ነገር የለም። ማርቆስ ስለተባለው ሰው የተገለጸልን ነገር የለም። ባልተገለጸልን ሁኔታ በዛ ስም የተጻፈም ነገር ሊሆን ይችላል። በዛ ስም ቢጻፍም፣ ገባ፣ የኢየሱስ ሐዋርያት ስም በሱ ስም ቢጻፍም ውስጡ ያለውን ነገር ይዘቱን ነው የምንመረምረው። ገብቷል? ይዘቱ ከቁርአኑ ሀሳብ ጋር ከተስማማ እንቀበለዋለን። ገባ? ካልተስማማ ደግሞ አንቀበለውም። በቃ basically ማለት ነው። በቃ ያ ነው basic difference ኡ ያ ነው። ግን ያ ማለት necessarily ሉቃስ ላይ የዘረዘራቸውን ሀሳቦች endorse እናደርጋቸዋለን ማለት አይደለም። ሌላው ግን በጣም basic ነገር ያልከው ነገር ምንድን ነው? ያው respect ያስፈልጋል። ይሄ basic ነገር ነው። ምክንያቱም አንድ ሰው የሌላውን ሃይማኖት ከሌላኛው ሃይማኖት ጋር discuss በሚያደርግበት ውስጥ የሌላኛውን ሃይማኖት አስተምህሮ ነገሮች ማክበር አለበት። ግን ብዙውን ጊዜ እንደዚህ አይነት argument ኦች፣ ድምፅ መጣ መሰለኝ፣ እንደዚህ አይነት argument ኦች ወደ መስመር የሚለቁት ከምን አንጻር መሰለ ራይነር? Basically ምንድን ነው፣ ብዙውን ጊዜ ክርስቲያኖቹ ወይ ተመሳሳይ ታሪኮችን አንደኛ ኮርጀዋል በሚል ማለት በጣም offensive በሆነ መልኩ ነው ወደ እስልምናው ላይ የሚመጡት። ስለዚህ ሰዎች natural ናቸው፣ react ያደርጋሉ። React በሚያደርጉበት ሰዓት እንደ ሰው ሁኔታ፣ እንደ ጸባዩ፣ እንደ እውቀቱ ሁኔታ፣ እንደ ብስለቱ ምናምን react ሊያደርግ ይችላል። Basically ግን basic ነገሩ ምንድን ነው? እንደውም አንዳንድ ጊዜ ማለት የሆነ ለምሳሌ የማናውቃቸው ነገሮች አሉ። ማለት ምን ማለት ነው? የማናውቃቸው ነገሮች አንዳንድ text ኦች በቁርአን ላይ ያልተገለጹ ማለት ነው። ማለት በ text ደረጃ ስለ አንዳንድ ነብያቶች፣ ቀደምት ነብያቶች ታሪካቸው ለምሳሌ አልተነገረንም። ገባ? ለምሳሌ የሆነ ነቢይ ምን ሲያደርግ እንደነበር፣ እናንተ ጋር ነቢይ ተብሎ የሚታሰቡ ነቢያቶች እኛ በቁርአን ውስጥ mention የተደረጉ በስማቸው by name የተጠቀሱ ለምሳሌ 25 ነቢያቶች ናቸው። ከነዛ ውጭ ያሉት ነቢያቶች፣ እነዛን ነቢያቶች የማናውቃቸውን ነቢያቶች unless and otherwise ማለት በጣም clear የሆነ evidence በቁርአን ውስጥ ካልመጣ ድረስ እነዛን ነቢያቶች ማንቋሸሽም ይሁን በ negative ነገር መናገር wrong ነው የሚሆነው። አንድ ለምንድን ነው ከተባለ maybe እነዛ እኮ ትክክለኛ የአምላክ ነቢይ ሊሆኑ ይችላሉ። ልክ አሁን አንተ የሰጋህበት አይነት ስሜት ማለት ነው። ምክንያቱም እኛም እነዛን ነቢያቶች ማንቋሸሻችን wrong ነገር ስለሚሆን፣ ባይሆን ከምን angle አንጻር ነው እኛ የማንቀበለው? እኛ ከቁርአን ውስጥ ካሉት ከተጠቀሱት ነቢያቶች Bible ጋር ካሉ similar የሆኑ ነቢያቶች በስም ደረጃ የሚመሳሰሉ ማለት ነው። ለምሳሌ ሙሴ ሙሳ አለ፣ ኢየሱስ ኢየሱስ ኢሳ አለ፣ ሌሎችም እንደዚህ ነቢያቶች አሉና እነዚህ ነቢያቶች ሰለሞን ሱለይማን እንለዋለን እኛ፣ አብርሃም ኢብራሂም ኢብራሂም አብርሃም እንላለን። ስለዚህ እነዚህ ነቢያቶች ጋር የሆነ character ኣቸውን ልናመሳሰል እንችላለን። ግን በእርግጠኛ ሆኜ የምነግርህ ነገር ማለት ነው እነዚህ በእስልምና ውስጥ የተጠቀሱ ነቢያቶችና መጽሐፍ ቅዱስ ላይ ያሉትን ነቢያቶች ማለት full detail ኣቸውን በቃ like ዝም ብሎ ሳይሆን ይሄ ነካ ነካ ለብ ለብ የሆነ ጥናት ሳይሆን በደንብ profile ኣቸውን ቁርአን ውስጥ በትክክል ያ ነቢይ የተገለጸበት ባህሪ ምንድን ነው የሚለውንና መጽሐፍ ቅዱስ ላይ የተገለጸበትን ባህሪዎች ስታይ፣ ከእስልምና አንጻር ስታየው መጽሐፍ ቅዱስ ላይ የተገለጹባቸው ባህሪያትና እንትን በእኛ ሚዛን wrong ናቸው ብለን እናስባለን። ማለት wrong ናቸው in a sense እነዛን ነቢያቶች ለምሳሌ ስለ ሉጥ እና ስለ ኖህ ምናምን ስንሰማ እኛ ደስ አይለንም። ማለት በቃ ጥሩ የሆነ እናንተ ነቢይ አይደለም ብትሉም አንደኛው ማለት ነው። ስለዚህ ግን እኛ ነቢይ ናቸው ብለን ስለምናክብር ከክብር አንጻር ነው ይሄ ነገር wrong ነው ማንቀበለው እያልን argue የምናደርገው እንጂ ግን መስመር ስተን ግን እነዛን ነቢያቶች መሳደብና ወይም ኢየሱስና ኢሳ አሁን ሁለት የተለያዩ አካል ናቸው ብለን argue አናደርግም። እኛ አንዳንድ ሰዎች የቁርአኑን ኢየሱስን ወይም ቁርአኑን ኢሳ ይሰድቡታል፣ ያንቋሽሹታል። ለምን? በቃ ሌላ ሰው ነው ብለው ስለሚያስቡ ማለት ነው። ከእኛም ውስጥ አንዳንድ ወንድሞች እህቶች ምናልባት ኢየሱስን የሚሳደቡ ሊኖሩ ይችላሉ። ግን ይሄ wrong ነው። ምክንያቱም ሁለቱም አንድ ገጸ ባህሪ ነው ያላቸው። በቃ ሌላ ሁለት እኛ ሌላ ኢየሱስ የለንም፣ እናንተ ሌላ ኢሳ የላችሁም። ያው ነው በቃ የተለያየንበት የእኛ የራሳችን ልዩነት ቢኖርም ለእነዚህ አካላቶች የሰጠነው perception እና መጽሐፉ ያስተማረን ነገር ነው እንጂ የተለያየው ሁለት ኢየሱስም አልመጣም፣ ሁለት ኢሳም አልመጣም። አንድ ሰው ነው የመጣ፣ አንድ ማንነት ነው ያላቸው። ስለዚህ ማንነታቸው የኔ ነው ትክክልና የአንተ ነው ትክክል የሚለው ነገር ላይ ነው እንጂ መወያየት ያለብን። እንደዚህ እየተወያየን ግን አንተ ኢሳን እየሰደብከው እኔ ተናድጄ ኢየሱስን ልሰድበው አልችልም። ምሰድበው ለምን እንዳይሆንም ነው ለአንተ ብዬ አይደለም። ምናልባት እንደዛ react ማድረግ ሊቀለኝ ይችላል በዝም ብለህ በ logically ስታስበው፣ ግን ምን አይሆንም፣ እኔን ከእስልምና ያስወጣኛል። በቃ ለአንተ ብዬ ሳይሆን ለራሴ እምነት ስል ነው ያንን የማላደርገው። ስለዚህ ሰዎች ነቢዩ ሙሐመድን ሲሳደቡ ተናድጄ ኢየሱስን መሳደብ አይጠበቅብኝም፣ expect ም አይደረግም፣ ከእስልምናው ስለሚያስወጣኝ በቃ ውይይቱ ወዲያው ነው ማቆምም ያለበት፣ በቃ basically ማለት ነው። ስለዚህ በ basic ነገሮችም ነው እስልምና የሚያዘው ያንን ነው። ሰዎች በመልካም ውይይቶች ሀሳቦችን ማንሸራሸር አለባቸው። Polite በሆነ way እንወያይ፣ ሀሳቦች ይሰንዘሩ። ይሄ basic የሆነ ከዶግማ ውጭ ያሉ minor ነገሮች ላይ ብዙ ጊዜ ማስፋት basic አይደለም። እንዳልከው ግን respect ኡን መደራረግ አለበት። Point ኦቹ address መደራረግ አለባቸው። ከዛ ሰውየው ከተቀበለ ይቀበል፣ ካልተቀበለ የራሱ ችግር ነው። ማስረጃ ማቆም ነው። እንኳን አይደለም እኛ ቀርቶ ነቢዩ መሐመድ በህይወት እያሉ አጎቶቻቸው ያልሰለሙ ሰዎች ነበሩ። አስበው እንግዲህ የነቢዩ መሐመድ አጎቶች ማለት ነው። በተለያዩ በእስልምናውም ታሪክ ውስጥም በመጽሐፍ ቅዱስ ታሪክ ውስጥ ይኖራሉ ብዬ አስባለሁ። የነቢያት ቤተሰብ ዘር ሆነው ያልዳኑ ሰዎች አሉ። ነቢይ መሆንህ ወይም የነቢይ ዘር መሆንህን አንተን አያድንህም። Basically ማለት የእስልምና principle ም ይሄ ነው። ስለዚህ ነቢዩ መሐመድ ምን ይሏቸው ነበር? አላህ ሲናገራቸው ምንድን ነው ያላቸው? إنك لا تهدي من أحببت፣ አንተ የምትወደውን ሰው እንትና በቃ ቢሰልምልኝ ሰው የምትመራ የለም። በቃ ሰውየው መቀበል ካልፈለገ አንተ በግድ እምነቱን ልትሰጠው አትችልም። ግን ምን ማድረግ አለብህ? Polite በሆነ way መልእክትን አድርስ። ሰውየው ይቀበል አይቀበል ሌላ point ነው።
ገባህ አይደል? ስለዚህ በዛ መልክ እንዳልከው መታረም ያለባቸው፣ በውይይት መካከል መታረም ያለባቸው ነገሮች ይኖራሉ። ግን ይሄን ነገር ይሄ ወቀሳ ግን ለሁለቱም ወገን ነው መሆን ያለበት። ያኛው ወገን እንደፈለገ እየተናገረ ይሄኛው ሰው የተወሰነ ልጓም ሊያደርግ ይችላል። ግን አንዳንድ ጊዜ ስሜት እንትን ብሎ ሊናገር ይችላል። ግን ሉቃስ ማን ነው የሚለው ራሱ እሱ ሉቃስን አትናገሩት ከማለት ይልቅ ሉቃስ የተናገረውን ነገር point ትስማሙበታላችሁ አትስማሙበት የሚለው ነው ትንሽ ሊያስማማን እንጂ ሉቃስ ማን ነው የሚለው ጋር ከመጣን ግን ቅድም እህቴም እንዳለችው ብዙ የ Bible author ኦች ስማቸው first ስማቸው በስተቀር ቀጥሎ ያለው የአባት ስማቸው ብዙዎቹም አይታወቁም። ታሪክም ላይ አያሳይም። በእስልምና የሆነ ቦታ ላይም ስትናገር ሰምቼ ነበርና ኢስናድ የሚባል ነገር አለ፣ ማለት ሰንሰለት፣ የሐዲስ ዘጋቢዎች እያንዳንዳቸው እንኳን አይደለም የአባት ስማቸው ይቅር በጣም እስከ አያት አያቶቻቸው ድረስ ማን ከማን እንደወሰደ፣ ምን እንደሆነ፣ የት እንደተወለደ ምናምን ወዘተ በጣም ታሪካቸው በደንብ ነው ተሰንዶ ራሱን የቻለ ሌላ የትምህርት ዘርፍ አለው እና በዛ መልክ መረዳት ያስፈልጋል ለማለት ነው። ኢንሻአላህ ቀጥሉ።
ሰላም ሰላም።